ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛው አሸናፊ አበራለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራም
ሰላም ነው እንዴት ነህ? ደህና አረፈድክ? ሁሉ ሰላም ነው። እንደምን አረፈዳችሁ ውድ አድማጮቻችን። እግር ኳስ በዓለም አቀፍ የጤና ቀውስ ምክንያት እንደሌላው የዓለማችን ማህበራዊ እንቅስቃሴዎች ሁሉ ታውኳል ያለው በዘመነ ኮሮና ቫይረስ football መጪው ጊዜ ምን እንደሆነ ማወቅ የማይቻልበት ደረጃ ደርሷል። ታላላቅ ሊጎች ሁሉ በቅጡ ስለመጠናቀቃቸውና የክረምት ውድድሮች ስለመደረጋቸው እርግጠኛ መሆን የማንችልበት ሰዓት ላይ እንገኛለን። እግር ኳስ በአጠቃላይ ደግሞ በትልቁ ካየነው ደግሞ ስፖርታዊ ውድድሮች ሁሉ አሁን በዚህ ቫይረስ ስርጭት መስፋፋት ምክንያት እየተቋረጡ ነው የሚገኙትና ወይም ላልተወሰነ ጊዜ እየተላለፈ ነው የሚገኘው። እንደ ጣሊያን ሴሪያ ያሉት ሊጎች ደግሞ ከነጭራሹ ቀጣይ ጨዋታቸውን እንኳን መቼ ማድረግ እንደሚችሉ የማያውቁበት ደረጃ ላይ ደርሰዋል። ይሄ እንግዲህ ዩሮ 2020 ከፊት ለፊታችን ባለበት ሰዓት ስለሆነ የሊግ አሸናፊውን ሁሉ ለማወቅ ሴሪያ የሚቸገርበት ዘመን ሊሆን ይችላል ማለት ነው። አንድ የተለየ የቫይረሱን ስርጭት በቁጥጥር ስር ለማዋል የዓለም የጤና ባለስልጣናት እና ሳይንቲስቶቹ ከቻሉ ውድድሮች ሁሉ በተያዘላቸው መርሃ ግብር በክረምቱ ማለት ነው በመጪው ክረምት ሊካሄዱ ይችላሉ። ግን ሴሪያ ግን ገና ካሁኑ ወደ 10 ጨዋታዎችን አዘዋውሯል።
ተደራርቧል። በጣም ብዙ ጨዋታዎች
በጣም ተደራርቧል እና መቼ ሊያደርገው ነው? አሁን የሳምንቱ መጨረሻ ላይም በሰሜን ጣሊያን የሚደረጉ ጨዋታዎች እንደዚሁ
አይከናወኑም።
አይደረጉም እና እሁድ ዕለት ነው እንደገና ክለሳው የሚወጣው። የጣሊያን የጤና ሚኒስቴር በድጋሚ በቀጣዮቹ ሳምንታት ደግሞ ስፖርታዊ ውድድሮችን የመሰሉ ብዙ ህዝቦችን ሰዎችን የሚያሰባስቡ event ኦች መደረግ አለባቸው ወይስ እንደዚሁ እንደታገዱ መቀጠል አለባቸው የሚለውን ነገር የሚወስነው ገና ከእሁድ በኋላ ነው እና አሁን ደግሞ ምንም አይነት መሻሻል እያሳየ ስላልሆነ ይሄ ነገር በአዲስ በጥሩ የምስራች ማለት ነው ለእግር ኳሱ በሚበጅ ዜና ይመጣል ተብሎ ደግሞ አይጠበቅም። ልክ እንደዚሁ የሴሪያ ጨዋታዎች እየተላለፉ ልንቀጥል እንችላለን። በተለይ በሰሜን ጣሊያን የሚደረጉ ግን በሰሜን ጣሊያን የሚደረጉ ጨዋታዎች ተላልፈው ደግሞ በደቡብ የሚከናወኑ ከሆነ ይሄ ደግሞ በ professional football ላይ መታየት የማይፈለገው በውድድር ላይ የሚታይ የፉክክር ሚዛን መፋለስን ሁሉ ሊፈጥር ስለሚችል የሚመከር አይደለም። የሮማው አሰልጣኝ ፓውሎ ፎንሴካ ምን አሉ መሰለህ? በእግር ኳስ ባለስልጣናቱ እተማመናለሁ አሉ። የችሎታቸውን ሁሉ ምርጡን ውሳኔ ያሳልፋሉ ብዬ አምናለሁ። ነገር ግን ትክክለኛው አካሄድ እንደኔ ሐሳብ አሉ ጨዋታዎች በክፍት ይደረጋሉ ብሎ ማወጅ አሊያም ጨዋታዎች ያለ ተመልካች ይከናወናሉ ብሎ መወሰን፣ ካልሆነ ደግሞ ከነጭራሹ ሁሉንም ጨዋታዎች ሊጉን ማለት ነው ላልተወሰነ ጊዜ ማዘዋወር መደረግ አለበት ብለዋል። በጣም ከባድ ውሳኔ ነው። አንደኛ በክፍት ማድረግ አይቻልም። አሁን በነዛ አካባቢዎች የበለጠ ለቫይረሱ ስርጭት ምቾት ስለሚፈጥር፣ ያለ ተመልካች በሚለው ደግሞ ተጫዋቾች መሃል እስከገባ ቫይረሱ
አለ፣ ካሜራማን አለ፣ ጋዜጠኞች አሉ።
ሌሎችም ተጫዋቾች በተለይ ይኸውልህ ካሜራማንና በአንድ ከተማ ቆሞ ነው የሚሰራው። የዚህ ከተማ ምድብተኛ እዚህ ስቴዲየም ሊሰራ ይችላል። ተጫዋች ግን ይሄዳል፣ ይዟዟራል ከከተማ ከተማ፣ ከኤርፖርት ኤርፖርት፣ ከሆቴል ሆቴል። በጣም ከባድ ነው ለነሱስ። አሁን እኮ ተጫዋቾች መካከል ማለት በሴሪያ ደረጃ ያሉ ተጫዋቾች መካከል ከገባ ምንድን ነው የሚደረገው? ፓውሎ ፎንሴካ የሚሉት እነዚህን ማድረግ ካልተቻለ ከነጭራሹ ሊጉን ማዘዋወር ለመቼ መቼ ከአቅም በላይ ቢሆንም አሁን የኢትዮጵያ ፕሪሚየር ሊግ አይነት ጣጣ እየገጠመው ነው። ግን የኢትዮጵያ ፕሪሚየር ሊግ ባለፉት ለዘመናት ሲተላለፍ ወደ ክረምቱ ነው የሚገባው። አሁን ግን ወደ ክረምቱ እንዳይገባ ደግሞ ዩሮ 2020 አለ። ስታዲዮ ኦሎምፒኮን መልቀቅ አለበት ሮማ ማስረከብ አለበት ለአውሮፓ እግር ኳስ ማህበር ዩሮ 2020 ከሚደረግባቸው ስቴዲየሞች አንዱ ስለሆነ። ታዲያ እንዴት ነው የሚደረገው? አሁን የጣሊያን ሴሪያ በብዙ affected የሆነው ስለሆነ እሱን አነሳን እንጂ ሌሎች ሊጎች ሊጋቸውን ያገዱ ሀገራትም አሉ እንዲቆም ያደረጉ። ፕሪሚየር ሊግ ደግሞ እንግሊዝ ፕሪሚየር ሊግ በዝግ እየተወያየ ነው የሚገኘው። ዛሬ ኮሮና ቫይረስ የእግር ኳሱን የፕሮፌሽናሉን እግር ኳስ ዓለም እንዴት እንደረበሸው በዝርዝር እናያለን እና መጪውን ጊዜ አንድ የተለየ ጥሩ ዜና ካልሰማን በስተቀር መድኃኒቱ ስለመገኘቱ ወይ በቁጥጥር ስር መዋል የሚችልበት ጥሩ ዜና ካልሰማን በስተቀር እንደ ሌሎቹ ማህበራዊ እንቅስቃሴዎች ሁሉ football ም አንድ ቦታ ላይ የሚቆምበት ግዴታ ላይ ሊደርስ ይችላል። ይሄ የዛሬው ማብራሪያችን በጣም በሰፊው በጥልቀት ገብተን እናየዋለን። ወደዚህ መደምደሚያ ሊያደርሰን የሚችል ሁለተኛና በጥቂቱ ደግሞ የምንለው ስለ ዦዜ ሞሪኖ ቶተንሃም ነው። ቶተንሃም ወደ ፖቼቲኖ ዘመን ተፎካካሪነቱ ሊመለስ ይችላልን? አሁን ቡድኑን እየመሩ እያሰለጠኑ የሚገኙት ዦዜ ሞሪኖስ በቀጣይ ውድድር ዘመን ጠንካራ በፖቼቲኖ ዘመን የነበረው አይነት ቶተንሃምን ተፎካካሪ ቶተንሃምን መገንባት ይችላሉ ወይ የሚል ነው። አድማጮችም በእነዚህ ላይ ሐሳብ እንዲሰጡበት ጋብዘናቸው ነበር። ሰኢድ አህመድ እግር ኳስ በየጊዜው ይቀያየራል አለ። እኩል ከዘመኑ ጋር ዦዜ መራመድ ተስኗቸዋል። ከማንቸስተር የተሰናበቱት ከተጫዋቾቹ ጋር ያለመስማማት ችግር ስላለባቸው ነው። በአሁኑ ሰዓት ግን ከፖቼቲኖ ጋር ለውድድር አይቀርቡም የሚል እምነት ነው ያለኝ ብሏል። ስለዚህ በቶተንሃም ዦዜ እንደ ቀድሞ ሁሉ ጠንካራ ቡድን መገንባት አይችሉም የሚል ሐሳብ ነው ያለው አድማጫችን ሰኢድ አህመድ። ሲቪታ ዮሐንስ ደግሞ በቀጣይ ዓመት ዦዜ ምርጥ ቡድን ሊገነቡ ላይችሉ ይችላሉ። ምክንያቱም ብዙ ተጫዋቾች እድሜያቸው ገፍቷል። እነርሱን ለመተካት ትልቅ ወጪ ማውጣትን ይጠይቃል። ያንን ለማድረግ የክለቡ ዳይሬክተር ደግሞ እጃቸው አጭር እንደሆነ ይታወቃል። ምናልባት እንደ ማንቸስተር ዩናይትድና ቼልሲ ወጣቶች የሚበዙበት ቡድን በቀጣይ ዓመት ልናይ እንችላለን። ሰላማችሁ ይብዛ፣ ምንጊዜም ስፐርስ ብሏል ታሪኩ ከሰባተኛ። ሲቪታ ዮሐንስ የሚል ነው ፌስቡክ ስሙ የሚጠቀመው። በሱ ፍቃድ መኩሪያ ደግሞ እንዴት አደራችሁ? በእኔ እይታ የዦዜ ችግር ከጊዜው ጋር አብሮ አለመሄድ ነው። የሰንና ኬን መጎዳት እንዳለ ሆኖ ዦዜ የከሸፈ አሰልጣኝ ሆኗል። ዘመናዊ እግር ኳስ ለዦዜ አይነት የጨዋታ ፍልስፍና ቦታ የለውም። ቶተንሃም በሚቀጥለው season ተፎካካሪ ቡድን ይሆናል ብዬ አላስብም። እንደውም የሚቀጥለው የውድድር ዓመት የህዳር ወር የመጀመሪያው ተሰናባች አሰልጣኝ ዦዜ ሞሪኖ ይመስሉኛል። በዦዜ ላይ ይህን ካልኩኝ ዘንዳ ከርዕስ ውጪ ሄደሃል አድማጫችን በሱ ፍቃድ ስለ ሮናልዶ እናት ጉዳይ ነው። እንግዲህ ዛሬ ርዕሳችን ስላልሆነ ይሄንን እንለፈው። ቢኒያም ከተማ ደግሞ እኔ አርሰናል ደጋፊ ነኝና አሁን በፍጹም ደስታ ውስጥ እገኛለሁ። ምክንያቱ ደግሞ ተቀናቃኛችን ቶተንሃም ሲንኮታኮት በማየቴ ይላል። የበለጠ ደስ የሚያሰኝ ነው። በጸረ እግር ኳሰኛው ሞሪኖ እጅ በመሆኑ ደስታዬን ከፍ ያደርገዋል። ቶተንሃም እንደ ክለብ በጣም ጠንካራ ነው፣ ግን በቀጣይ ከሞሪኖ ጋር ምንም የተለየ ነገር ያሳያል የሚል እምነት የለኝም ብሎናል። ናቲ ባርሳ ናትናኤል ወርቁ ከኮልፌ 18 ደግሞ ዦዜ ጥርስ የሌለው አንበሳ ሆኗል። አሁን ባለውበት ሁኔታ ለመተንበይ በጣም አስቸጋሪ ነው። ነገር ግን ሁለቱ ፊት አውራሪዎች ሰንና ኬን አለመኖራቸው የቡድኑ አቋም ላይ ከፍተኛ የሆነ አሉታዊ ተጽዕኖ እንደሚያሳድር ለመናገር የእግር ኳስ ሊቅ መሆን አያሻም። እርግጥ ነው እኔ እንዳየሁት ዦዜ ቶተንሃምን ከዚህ ቀደም እንደሚሰራቸው ቡድኖች አጠጥሮታል ብዬ አላምንም። ያ ቆፍጣናው ሰውዬ ስፐርስ ቤት አጥቼዋለሁ። እንደውም አሁን ስፐርስን ሳየው በዩናይትድ ቤት በዦዜ መባቻ ጊዜ የነበረውን ቡድን ያስታውሰኛል እና በቀጣይ season ያን ያህል ጥሩ ቡድን ይገነባል ብዬ አላስብም ብሎናል ናትናኤል ወርቁ። ዦዜ ሞሪኖ ትላንትና ከኤፍኤ ካፕም ቡድናቸው ተሸንፎ ወጥቷል። በኤፍኤ ካፕም አንድ ዋንጫ የማግኘት እድል ነበር፣ እሱም ሄዷል ማለት ነው። እንግዲህ ከዚህ በኋላ ለቻምፒየንስ ሊግ ማለፍ በሚደረገው ፍልሚያ ላይ ቶተንሃም እስከ አራተኛ ከጨረሰ ወይም ማንቸስተር ሲቲ ዘላለም ማንቸስተር ሲቲ ቅጣቱ ጸንቶበት እስከ አምስተኛ ድረስ ስፐርስ መጨረስ ከቻለና ወደ ቻምፒየንስ ሊግ ከሄደ ለጆዜ ስኬት ነው። ያ ደግሞ በቀላሉ የሚገኝ አይመስልም አሁን ካለው ደረጃ አንጻር አይደለም?
አዎ ከባድ ነው።
አዎ በጣም ከባድ ነው።
በዚህ በቶተንሃም አሁን ያለ አጥቂ በሚጫወትበት ሁኔታ አራት ውስጥ ወይ አምስት ውስጥ ይገባል ማለት ፉክክሩ ከባድ ነው።
አዎ ጥያቄው ግን አጥቂዎቹስ ቢኖሩስ አጥቂዎቹ ራሳቸው አሁን ሰን ሆንግሚን እና ሃሪ ኬን ልክ ነው፣ በጣም ቡድኑን ይጎዱታል። ጆዜ በዚህ በኩል እድለኛ አይደሉም።
ግን የኛ ጥያቄ ደግሞ እነሱስ ቢኖሩ ጆዜ ከዚህ በኋላ በቶተንሃም፣ ከቶተንሃም አውድ ነው ይሄን ነገር፣ የቶተንሃም አውድ ማለት ስቴዲየም የገነባ፣ ዕዳ የተከመረበት፣ እድሜያቸው የገፋ ተጫዋቾች ያሉት፣ አንዳንዶቹ የቡድኑ ከዋክብት ተጫዋቾች ደግሞ ከክለቡ መውጣት የሚፈልጉ እንዲህ አይነት ቡድን ነው።
ዕዳ ያለበት፣ ዳኒ ሌቪን የያዘ፣
እንደ ዳኒ ሌቪ አይነት ደግሞ ሁሉ ነገር በልክና በአግባብ ወጪ የሚያወጣ፣ ከሸጠም ደግሞ ተሟግቶ ለክለቡ ጥቅም በሰፊ ትርፍ የሚሸጥ አይነት አሰልጣኝ ማነው ሊቀመንበር ያለበት ክለብ ውስጥ ነው ጆዜ ያሉት። ጆዜ አሁን የማንቸስተር ሲቲ አይነት ቡድን፣ የአብራሞቪች ቼልሲ አይነት ክለብ ውስጥ አይደለም የሚገኙት። ያ ቢሆን ኖሮ በቀድሞ ጊዜ ገንዘብ መዥረጥ እያረክ እያወጣ ትልልቁን ትገዛለህ። አሁን ግን መግዛት አይደለም፣ በትልልቅ ደረጃ የያዟቸውን ትልልቅ ተጫዋቾች እና ሃሪ ኬንን ራሱ ይዘው መቆየት ይችላሉ።
ማቆየት ይችላሉ።
በዚህ ሁኔታ በዚህ context አይተነው ለሚቀጥለው የውድድር ዘመን ጆዜ ቶተንሃም ውስጥ ጠንካራ የፖቼቲኖ አይነት ተፎካካሪ ቡድን መስራት ይችላሉ ወይ ነው ትልቁ ጥያቄ። በጥቂቱ ወደ መጨረሻ የምንለው ነገር ይኖረናል። አድማጮቻችን እስከ 5 ሰዓት ድረስ እስከ ፕሮግራማችን ፍጻሜ አብራችሁ እንድታረፋፍዱ እንጋብዛለን። ከ180,000 በላይ like ባለው የፌስቡክ ገጽ በኩል እና እነዚህ መልእክቶች የሚላኩልን ብዙ መልእክቶች አሉን። በፕሮግራሙ ጣልቃ መካከል አንዳንዶቻችሁን እናነባለን። እስቲ ስለ ኮሮና ቫይረስ እና football ደግሞ ዛሬ በጥልቀት እንዴት የእግር ኳሱን ዓለም እንዳተረማመሰው እንደሌላው ማህበራዊ ጉዳይ አሁን የኛ ትኩረት እግር ኳስ ስለሆነ ነው እንጂ ሌላ ቦታ ላይ ምንም አልተደረገም ማለት አይደለም። ግን ያው በእግር ኳስ ሐሳብህ ስለ ኮሮና ቫይረስ ስታወራ በራሱ እንዴት ነው መከላከል የሚቻለው የሚለውንም ጥሩ መልእክት ማስተላለፍ ይቻላል። Football ቤተሰብ ይሄም አንድ ጥቅም ስላለው ነው። ይሄ ርዕሳችን ይሆናል እስከ 5 ሰዓት ድረስ።
አድማጮቻችን የአጋሮቻችንን መልእክት አዳምጠን ተመልሰን መጥተናል። ብስራት ስፖርትን በብስራት ኤፍኤም 101.1 ሜጋሄርዝ እየተከታተላችሁ ትገኛላችሁ። ትናንት የኤፍኤ ካፕ 3 ጨዋታዎች ተደርገው ነበረ። በእንግሊዝ ቶተናም ከኖርዊች ጋር 1-1 ተጠናቆ በፍጹም ቅጣት ምት በመለያ ምት 3-2 ኖርዊች ሲቲ አሸንፎ ሲያልፍ ሌስተር በርሚንግሃም ሲቲን 1-0 አሸንፏል። እንዲሁም ሼፊልድ ዌንስዴይ ከማንቸስተር ሲቲ ባደረጉት ጨዋታ ማንቸስተር ሲቲ በአጉዌሮ ጎል 1-0 አሸንፎ ማለፍ ችሏል። ሌላው
መነጋገሪያ ይቅርታ፣ እዚህ ጋር መነጋገሪያ የነበረው በቶተናም ትላንትና ኤሪክ ዳየር ወንድሜ ተሰደበ ተነካብኝ ብሎ ህዝብ መሃል መግባቱ ነው። ለጥል ስንት ደረጃ መሰል ወደ ላይ ወጣው። ይሄ ነው አሁን ዛሬ ጠዋት ጋዜጦች ሁሉ ብዙ አንድ ታናሽ ወንድሙ በተመልካችነት ተቀምጧልና ይመስለኛል ከህዝቡ መካከል ኤሪክ ዳየርን ሲያብጠለጥሉ ይሰማልና እሱ ተጣላ።
አመፀኛ ነው በጣም።
ይሄንን አይቶ ዳየር ደግሞ ደረጃውን እንኳን ወጥቶ አይደለም እኮ የወንበር ረድፎችን ነው እየዘለለ እየዘለለ እዛ ቦታ የደረሰና ቶተንሃም ጆዜ ሞሪኖም ከጨዋታው በኋላ ብዙ መግለጫ ሲሰጡበት ነበር። በዚህ ላይ ትክክለኛ ፕሮፌሽናሎች የሚያደርጉት ነገር አይደለም፣ ነገር ግን ክለቡ ደግሞ ቢቀጣው ደግሞ ደስተኛ አልሆንም ሲሉ ነበር።
አይደለም።
ያው ካጠፋህ አጠፋህ ነው። FA ው ራሱ እንደዚህ አይነቱን ጥፋት አይታገስም። ምርመራ ያደርግና አሁን ቅጣት ሊጥልበት ይችላል። ከዚህ በፊት ታስታውሳለህ፣ ኤሪክ ካንቶና ብዙ አነጋጋሪ ሆነ የገንዘብም የ8 ወር የጨዋታ ቅጣትም የተጣለበት ጊዜ ነበር። የክሪስታል ፓላስ ደጋፊ እነሱ የሚሉት በኩንግፉ እርግጥ ረግጦት ማለት ነው። ልክ እንደዚሁ ትላንትና እንደዛ አይነት ጥቃት ባይሰነዝርም እሱ ግን ለጠብ ተጋብዞ ነበር። ሄዶ ላይ ተመልካች መካከል ገብቶ ከነሙሉ ትጥቁ ማለት ነውና ይሄ ደግሞ ራሱ ቶተንሃም ሳይቀር ጉዳዩን ተመልክቶ ሊቀጣው እንደሚችል ማሳያ ነው።
ተመልካች ድረስ
ያው የጆዜ ስፐርስ ሲወጣ ትላንት አንድ ርዕሰ ዜና ትቶ አልፏል ማለት ነው። መውጣቱ ብቻ ሳይሆን የኤሪክ ዳየር ጉዳይ።
ዦዜ ባሉበት ብቻ እሳቸውም ባይሆኑ ሌላ ነገሮች ይከሰታሉ። የሆነ ክስተት አይጠፋም። በፈረንሳይ ደግሞ ትላንትና ኩፕ ደ ፍራንስ ኦሎምፒክ ሊዮን ከፓሪስ ሴን ጀርመን ባደረጉት ጨዋታ 5-1 ፒኤስጂ አሸንፏል። ኪሊያን ኤምባፔ ሃትሪክ በሰራበት ምሽት ማለት ነው 3 ጎሎችን አስቆጥሯል። እንዲሁም ሳራቢያና ኔይማር ደግሞ አንዳንድ ጎሎች አስቆጥሯል።
አዎ ትላንት የፈረንሳይ FA Cup ነው፣ Coupe de France።
በፈረንሳይ ኤፍኤ ካፕ እንደሚባለው እንደ እንግሊዝ ኤፍኤ ካፕ ነው።
አዎ ሌሊት ነበረ። በጣም late ነበር።
ጨዋታ
5 ሰዓት በኋላ ነው የተደረገው ጨዋታው እና በቀይ ካርድ ወጥቶባቸዋል አንድ ተጫዋች ሊዮኖች።
የኦሎምፒክ ሊዮና።
እስከዛ ድረስ 1-1 ነበር ውጤቱ። ከዛ በኋላ ግን ወደ መጨረሻ ሰዓታት ላይ ነው ጎሎቹ የተቆጠሩትና የኪሊያን ምባፔ ጎል ግን በጣም ድንቅ ነው። በጣም ድንቅ ነው። ከራሱ ግማሽ ሜዳ የራሱን የፓሪስ ሰን ዠርመን ግማሽ ሜዳ እንደገና ሁለት ቦታ ግመሰው ግማሽ አድርገውና ከዛ ነጥብ ላይ ነው የተነሳው ኳስ ይዞ እና solo run ነው ለብቻ ይዞ ሄዶ አንድ ተጫዋች አለፈ። ብዙም ግን ከሁለት ተጫዋቾች በላይ ብዙም ተገዳዳሪ አልገጠመውም። ግን ከኳሱ ጋር dribble እያደረገ እየፈጠነ ሄዶ አንዱን አለፈና እንደገና ፍጹም ቅጣት ምት ሳጥን ውስጥ ደግሞ አንዱን የሊዮንን የቀኝ መስመር ተከላካይ እሱንም ሰብሮት ነው ወደ ግራ ሲለው ወደ ቀኝ ሄደ እሱ። ከዛ ነው ጎሉን ያስቆጠረው። በጣም ድንቅ ጎል ነው ያገባው ኪሊያን ምባፔ ትላንትና 5-1። ያው ፔዤ ሌላ ቡድን ላይ ቢሆን እሺ፣ ግን የነ ሊዮን ግን የተሻለ እንደው ይፎካከሩታል ብለህ የምታስበው እነርሱ ነበሩ። እነሱም በሰፊ ልዩነት ነው እንግዲህ ከጥሎ ማለፍ ውጭ ሆኑት ማለት ነው።
አዎ ትላንትና እንግዲህ የኮፓ ኢታሊያም የጁቬ ከሚላን ጨዋታ ነበረ። ይሄም ጨዋታ ወደ ሌላ ቀን ተሸጋግሯል። ዛሬም ናፖሊ ከኢንተር የሚያደርጉ ትልልቅ ጨዋታዎች አሉ በኮፓ ኢታሊ። በላሊጋውም የጁቬና የኢንተር የሚጠበቅ ጨዋታ ነበረ። ይሄም እንግዲህ ወደ ሌላ ጊዜ ተሻግሯል። ኮሮና ቫይረስ እግር ኳሱን በከፍተኛ ሁኔታ በዓለም አቀፍ ደረጃ በተለይ የረበሸው እንደሆነ እያየን ነው። በተለይም የተለያዩ የማህበራዊ ቀውሶች ላይም እየፈጠረ ያለውን ነገር በየተለያዩ መገናኛ ብዙሃን
ማህበራዊ እንቅስቃሴዎች ላይ እየፈጠረ ያለው ቀውስ አለ።
እና ግን ኳሱ ላይ ደግሞ በጣም አሁን በተለይ ጣሊያን ውስጥ ተቸግራለች ጣሊያን ማለት እንችላለን። ኳሱ ላይ ምን ማድረግ እንዳለባቸው ግራ የተጋቡ ይመስላል። ሌሎች ሀገራትም ስጋት ላይ ናቸውና በዚህ ከቀጠለ የእግር ኳሱ የሆነ ቦታ ላይ አጠቃላይ ስፖርቱም
ስፖርቱ በአጠቃላይ አዎ እንግዲህ ትኩረታችን ስፖርት ስለሆነ እግር ኳስ ስለሆነ ነው እንጂ በዚህ ፕሮግራም ላይ እዚህ ላይ የምናተኩርበት ትላንት አሁን ምን አልክ? ቀደም ሲል የዩቬና የሚላን ጨዋታ ተላልፏል። አሁን ጨዋታዎችን ማስተላለፍ በሴሪያው ላይ አዲስ ነገር አይደለም፣ ግን የሚተላለፍበት መንገድ ነው አሁን እያነጋገረ ያለው። ለዩቬና ሚላን የረቡዕ ምሽት የኮፓ ኢታሊያ ግማሽ ፍጻሜ ጨዋታ ማውሪዚዮ ሳሪ press conference ሰጥተው ነበር ማክሰኞ ከሰዓት እና ሁሉ ነገር ይደረጋል ተብሎ ቢያንስ በባዶ ማለት ይቅርታ የሚላን ወይ በባዶ ይደረጋል ወይ ብቻ አንድ ነገር ተደርጎም ጨዋታው ይደረጋል የሚል ሐሳብ ነበረ። በጣም ዘግይቶ ነው እንግዲህ ጨዋታው ተላልፏል ተብሎ የተነገራቸው ዘግይቶ። አሁን የሚያከራክረው ነገር ይሄ ነው። ለምንድን ነው እየዘገየ ውሳኔ የሚሰጠው የሚል ነው። አሁን ምክንያቱ ምን መሰለህ? የጣሊያን የእግር ኳስ ባለስልጣናት እግር ኳስ ነው የሚመለከታቸው። ሙያቸው እግር ኳስ ነው። እግር ኳስን manage ማድረግ govern ማድረግ ነው። ገዢነታቸው ለእግር ኳስ ነው እንጂ ገዢነታቸው ለጤና አይደለም። የጤና ጉዳይ የሀገሪቱ ጤና ሚኒስቴር ነው የሚመለከተው። የግድ የእግር ኳሱ ባለስልጣናት ከጤና ሚኒስትሩ ጋር ነው እየተመካከሩ የሚወስኑት፣ በራሳቸው የሚወስኑት አይደለም። ግን ከጤና ሚኒስትሩ ይሄንን
ትዕዛዝ
ከሚቀርብላቸው ምክር ይነሱና ውሳኔ ይሰጣሉ። አሁን ቀደም ብሎ ማድረግ አልተቻለ፣ በስስት እያዩት ነው እግር ኳሳቸው። ምክንያቱም football ትልቅ ኢንዱስትሪ ነው በዛችም ሀገር። በቀላሉ እንደዚህ ይቁም የምትለው አይደለም። ግን የህብረተሰብ ጤና ጉዳይ ስለሆነ እግር ኳስ ሁለተኛ ጉዳይ ነው። ቀዳሚ ግን የህብረተሰብ ጤና የሀገር ጤና ይበልጣል በሚል ነው እንግዲህ የእግር ኳስ ባለስልጣናት ከሀገሪቱ መንግስት ባለስልጣናት ጋር ሆነው ይሄን ነገር እየወሰኑ የሚገኙት። ለዚህ ነው መዋዠቅ የምታየው። አንዳንዶቹ ጨዋታዎች ይደረጋሉ፣ አንዳንዶቹ አይደረጉም። በጣም በቫይረሱ የተጠቁ አካባቢዎች ላይ ጨዋታዎችን ማድረግ ጭራሽ ቫይረሱ እንዲስፋፋ እድል መፍጠር ነው። ስለዚህ መሆን የለበትም በሚል ነው እንግዲህ የጣሊያን የጤና ሚኒስቴርም ከእግር ኳስ ባለስልጣናቱ ጋር ይሄን እየወሰኑ ያሉት። እንግዲህ ይህ የኮሮና ቫይረስ እንግዲህ የራሱ ስም ሰጥተውታል አይደለ? የሕክምና ሰዎች በኮሮና ቫይረስ በሚለው አዎ፣ በሱ በሚለው በቀጥታ በሱ ልጥቀሰውና ግልጽ ነው ስለምን እንደማወራ።
ኮቪድ
ግን እነርሱ ግን የሆነ ሌላ ስም ሰጥተውታል። 2019 nCoV እንደዚህ የሚል ነገር ሰጥተውታል። እሱ ለሕክምና ባለሙያዎች እንተወኛ፣ ስፖርቱን እንዴት affect እንዳደረገ ነው ማውራት ያለብን። እንግዲህ ከዛች ከውሃን ከተባለችው ከተማ ከዛን የተነሳው እንግዲህ ብዙ ተነግሯል። ስለዚህ እና የፔኪንግ ዩኒቨርሲቲ እዛ ቻይና ውስጥ የሚገኘው ያደረገው ጥናት ከሌሊት ወፍ የተነሳና በሌላ ተሸካሚ በኩልም ተላልፎ ወደ ሰው እንደመጣ ነው የሚታመነው። በሌሊት ወፍ በኩል ምናልባትም በእባብ በኩል አድርጎ ነው ወደ ሰዎች የመጣው የሚለው፣ ከእንስሶች ነው የመጣው የሚለው ግን ሳይንቲስቶቹ መግባባት ላይ ደርሰዋል፣ ከእንስሳ የመጣ እንደሆነ። ስለዚህ ነው እንግዲህ ይኸውልህ የሰው ልጅ ከዚህ በፊት በራሱ ላይ አይቶት የማያውቀው ስለሆነ አይነቱ የቫይረሱ አይነት ለየት ስለሚል ነው እንግዲህ መድኃኒት ያልተገኘለትና አሁን እንግዲህ የመስኩ ሳይንቲስቶች ክትባቱን ለማግኘት መድኃኒቱን ለማግኘት በጣም ጥረት ሌሊትና ቀን እየለፉ የሚገኙት።
መቋቋም ማይችለው
ክትባቱ ከወደ ጀሩሳሌም ፖስት እንዳለው የእስራኤል ሳይንቲስቶች እንዳገኙ እና ግን ጊዜ እንደሚፈጅ፣ ይሄንን ደግሞ ለዓለም ገበያ ለማቅረብ ጊዜ እንደሚፈጅ፣ ጥቂት ወራት እንደሚፈጅ መጠቀሱ ይታወቃልና አሁን እንግዲህ የጊዜ ጉዳይ ሊሆን ይችላል፣ መድኃኒቱ ሊገኝ ይችላል። ግን መድኃኒቱ ካልተገኘ ብለን ካሰብን ምንድነው የስፖርቱ ዓለም የሚሆነው? አሁን እንደዚህ እየተቸገረ ነው የሚገኝ። መድኃኒቱ ቢገኝ ራሱ በቶሎ ለማሰራጨት ጊዜ ስለሚፈጅ አሁን እንግዲህ የውድድር ዘመን ሊጠናቀቅ ስንት 2 ወር ነው የቀረው። በዚህ 2 ወር ውስጥ ይሆናል ተብሎ አይታሰብም። እንዴት ነው ሊጎች የሚያበቁት ታዲያ? የቫይረሱ ቀዳሚ ተጠቂ ቻይና በኢኮኖሚያ ውስጥ እጅግ በጣም ብዙ ምስቅልቅል ነው የገጠማት። 171 ቢሊዮን ዶላር cash በማስገባት inject በማድረግ ማለት ነው። በሀገር ውስጥ ያለውን የዚህ የ money market እንዳይቀዛቀዝ ባንኮችም የባንኮች ስርዓትም እየሰራ እንዲቀጥል ለማድረግ ጥረት አድርጋለች። ኢኮኖሚዋን በጣም ነው ያንገጫገጨው። ዘላለም መገለልም እየገጠማት ነው። መገለል ማለት በአዎንታዊ ነው። በቃ ራስህን ለመከላከል ብለህ ወደ ቻይና ብዙ በረራዎች ተቋርጠዋል።
በረራ ታደርገው
ለምሳሌ እንደዚህ አይነት ነገር እየገጠማት ነውና ለህብረተሰብ ጤና ተብሎ በሀገሪቷ የዘመን መለወጫ በዓል ተሰርዟል። የቱሪስት መስህብ የሆኑ ቦታዎችም ተዘግተዋል። ሲኒማ ቤቶችና የህዝብ መሰብሰቢያ ቦታዎች ወይም ደግሞ የህዝብን መሰብሰብ የሚፈልጉ ስነ ስርዓቶች ሁሉ ተከልክለዋል። እና 2000 ገደማ የስታርባክስ፣ በመቶዎች የሚቆጠሩ የማክዶናልድ ሬስቶራንቶች፣ የቤትና የቢሮ ዕቃ መደብሮች፣ ሌሎችም ሱቆች ሁሉ እንዲዘጉ ተደርጓል። አየር መንገዶች ቀደም ሲል እንደገለጽኩት ወደ ቻይና የሚያደርጉትን በረራ በጣም ቀንሰዋል ወይም አቋርጠዋል። አንዳንዶቹ ፋብሪካዎች፣ ቢሮዎች፣ ቤተ አምልኮች ሁሉ ተዘግተዋል። ዘላለም ይሄ ሁሉ ሆኖ እግር ኳስ ሊኖር አይችልም። ምክንያቱም በየሳምንቱ በሳምንት ሁለቴ ምናልባትም በ10 ሺዎች ተመልካቾችን በስቴዲየም የሚሰበስብ እግር ኳስ ነው ያለማቋረጥ ማለት ነው። ቤተ አምልኮች እንኳን ቢሆን አንድ ቤተ ክርስቲያን ወይ አንድ መስጊድ የስቴዲየምን ያህል በጣም ትልቆቹ እንግዲህ ዓለም አቀፍ የታወቁት ግዙፎቹ ካልሆኑ በስተቀር የስቴዲየምን ያህል ተመልካች ሊይዝ አይችልም። እና ቻይና ሌላው ይቅርና የነዳጅ ዘይት ማጣሪያ ምርቷን ሁሉ ቀንሳለች በቀን በ600 ሺህ በርሜል። ምክንያቱም የነዳጅ ዘይት ፍላጎት በመቀነሱ ምክንያት ነው፣ ማምረቱ ምንም አይጠቅምም በሚል። የጀርመን መኪና አምራቾች እነ ቮልክስቫገን እና BMW በቻይና የሚገኘውን ፋብሪካቸውን በከፊል ዘግተዋል። ከዓለማችን ጠቅላላ ኢኮኖሚ እንግዲህ 16% ድርሻ አላት የምትባለው ሀገር ነው በዚህ ቫይረስ የተጠቃችው፣ የመጀመሪያ ተጠቂ የሆነችው። ከሷ ተነስቶ ነው እንግዲህ የተሰራጨው እና football ዋ ደግሞ እያንሰራራ ነበር። የቻይና ባለስልጣናት በእግር ኳስ ላይ ጠበቅ ያለ እርምጃ ወስደዋል። የሀገር ውስጥ እግር ኳስ ላልተወሰነ ጊዜ ታግዷል። ላልተወሰነ ጊዜ። አሁን ላልተወሰነ ጊዜ የሚለው ነው እግር ኳሱን የበለጠ የሚጎዳው። ግን ምን ታደርጋለህ? ግድ ነው።
ያ ምንም የሚታወቅ ነገር ስለሌለ
አዎ፣ መቼ እንደሚጀመር አይታወቅም የቻይና ሊግ። እና የቻይና እግር ኳስ season አሁን ይጀመር የነበረው ባለፈው የካቲት 14 ነበር። በእኛ የካቲት 14 February 22 ማለት ነው። ላልተወሰነ ጊዜ ነው። መቼ ይጀመራል አይታወቅም። ግን ላልተወሰነ ጊዜ ተላልፏል። በኮሮና ቫይረስ ምክንያት የ season calendar አሁን መስተጓጎል ገጥሞታል ማለት ነው የቻይና እግር ኳስ። ክለቦችም ታዲያ የራሳቸውን ጠቃሚ የሚሉትን እርምጃ ወስደዋል። ዘላለም በዚህ ለምሳሌ ተጫዋቾችን በውሰት መስጠት፣ ሳይጫወቱ የስቴዲየም ገቢ ሳያገኝ ክለቡ ለተጫዋቾቹ በሚሊዮኖች ደሞዝ ከመክፈል እነርሱም በውሰት ሰጥቶ በውሰት ተቀባዩ ክለብ ደሞዝ ቢከፍላቸው የተሻለ ነው። አሁን ለምሳሌ ሻንሃይ ሺንዋን ያበረታታው ኦዲዮን ኢጋሎን ለማንቸስተር ዩናይትድ ለመሸጥ ያበረታታው ነገር ይሄ ነው። ይቅርታ፣ በውሰት ለመስጠት የውጭ ሀገር ተጫዋቾች ወደ ቻይና እንዳይዛወሩ discourage ማድረግ፣ እንዳይበረታታ ለማድረግ አሁን የቻይና መንግስት ቀስ በቀስ እርምጃዎችን እየወሰደ እንደሆነ ይታወቃል። የተጫዋቾች የዝውውር መስኮት የተዘጋው የካቲት 30 ነው። የካቲት 30 የቻይና የተጫዋቾች ዝውውር መስኮት ተዘጋ። ሊጉ ላይ የወጣው ገንዘብ ግን ለአዳዲስ ተጫዋቾች፣ ለአዳዲስ ፈራሚዎች የወጣውን ገንዘብ ስታየው 28 ሚሊዮን ዩሮ ብቻ ነው። ይሄ ደግሞ ከ2011 ወዲህ ዝቅተኛው። ሌላም ምክንያት አለ። የቻይና መንግስት የሀገር ውስጥ ተጫዋቾችን ለማጎልበት በሚል ቀስ በቀስ ጠበቅ ያሉ፣ በአንድ ጊዜ ሽምቅቅ አድርጎ አያጠብቅም ህጉን፣ ቀስ እያለ እያጠበቀ ነው የሚገኘው። ለምሳሌ ከ6 ሚሊዮን ዩሮ በላይ ለዝውውር የሚከፈልበት የውጭ ተጫዋች ያስፈረመ ክለብ 100% የግዢውን ዋጋ 100% ታክስ መክፈል አለበት ይላል። አንድ 7 ሚሊዮን ዩሮ አንድ ተጫዋች ብትገዛ አንተ 7 ሚሊዮን ዩሮ ለመንግስት ትከፍላለህ። 14 ሚሊዮን ዩሮ ማለት ነው የተጫዋቹ ዋጋ የሚሆነው። እንደዚህ አይነት የ100% ታክስ ስርዓት ስራ ላይ አውሏል። ግን ከ6 ሚሊዮን ዩሮ ዋጋ ያላቸው ተጫዋቾች ከዛ በላይ ከሆኑ፣ ከዛ በታች ከሆነ ይሄ ህግ አይሰራም። የቻይና እግር ኳስ ፌዴሬሽን በአመት ከ3 ሚሊዮን ዩሮ ከታክስ በኋላ ከ3 ሚሊዮን ዩሮ በላይ ደሞዝ የሚከፈላቸው የውጭ ተጫዋቾች ወደ ቻይና እንዳይመጡ ከልክሏል። አሁን አንድ የውጭ ተጫዋች ቢበዛ የሚከፈለው net 3 ሚሊዮን ዩሮ ነው። ቢበዛ፣ ከዛ በላይ ተጫዋች የለም። እና እነዚህ እርምጃዎች እንዳሉ ሆነው ግን ደግሞ ኮሮና ቫይረስ እነዚህ የውጭ ተጫዋቾች ከቻይና ሊግ ወደ ውጭ እንዲመለከቱ፣ ክለቦቻቸውም ደግሞ ከፍተኛ ደሞዝተኞች የሆኑትን ተጫዋቾቻቸውን ለነርሱ መክፈል የሚችል አቅም ላላቸው ክለቦች በውሰት ተላልፈው ተሰጥተው ይሄንን ፈታኝ ጊዜ እንዲያልፉ እያደረጉ ነው። አሁን በኮሮና ቫይረስ ምክንያት ተጫዋቾች ወደ ቻይና መምጣት አይፈልጉም። 3 ሚሊዮን ዩሮ በአመት ደሞዝ ብትሰጠው አይፈልግም። አሁን ይኸውልህ የገባውንም ለማስወጣት የወጣውንም ለማስገባት የሚያስቸግርበት ጊዜ ላይ ነው አሁን የምንገኘው። አንዳንድ ተጫዋቾች ከቻይና ወጥተው በተለያየ ምክንያት ወደ ቻይና ላለመመለስ ወስነዋል ለጊዜው። አንዳንዶቹ ደግሞ ቻይና ውስጥ በመጫወት ላይ ያሉ በ January የዝውውር መስኮት በሌሎች የአውሮፓ ታላላቅ ክለቦች ተፈልገው እንደ ኦዲዮን ኢጋሎ አይነት ዝውውር ለመፈጸም ተመኝተው ሳይሳካላቸው የቀረ አለ። በዚሁ ከኮሮና ቫይረስ ጋር በቀጥታ በተያያዘ ለምሳሌ ዌስትሃም ከዚህ በፊት የሸጠውን ተጫዋች መልሶ ለመግዛት ለማዘዋወር ፈልጎ ነበር በ January፣ ግን ከትራንስፖርት ጋር በተያያዘ የበረራ ማነስ ስለተፈጠረ በቻይና ውስጥ የትራንስፖርት arrangement ማለት ነው የጉዞ arrangement ችግር በመፈጠሩ ምክንያት ቀኖች ተስተጓጉለው
ዝውውር መስኮት ተዘጋ።
ዝውውሩ ሳይፈጸም ቀርቷል። ያው ዞሮ ዞሮ በማን ነው እንግዲህ በተዘዋዋሪ የኮሮና ቫይረስ ውጤት ነው። በቻይና ብቻ ሳይሆን ይኸውልህ በጃፓን እና በደቡብ ኮሪያ ሊጋቸውን ላልተወሰነ ጊዜ አስተላልፈዋል። የጃፓን J League፣ የደቡብ ኮሪያ እንደዚህ K League፣ እነዚህ ሊጎች ራሳቸው professional ሊጎች ናቸው። በዚሁ ምክንያት መቼ እንደሚቀጥሉም አያውቁት።
ደቡብ ኮሪያም እኮ ከቻይና ባልተናነሰ ሁኔታ በከፍተኛ ሁኔታ እየተስፋፋ ነው።
በጣም ብዙ ቫይረሱ የተሰራጨባት ሀገር ናት። እና ታዲያ ይሄ በማዕከላዊና በደቡብ ምስራቅ እስያ ውስጥ ወይም ደግሞ በሩቅ ምስራቅ እስያ እግር ኳስ ላይ ይታይ እንጂ በአውሮፓ እግር ኳስም ታዲያ ነገሩ ገና ካሁኑ የቻይና ያህል ባይሆንም እንኳን ስርጭቱ ብዙ መመሰቃቀሎችን እየፈጠረ ነው ያለው። ጣሊያን ከአውሮፓ በቫይረሱ መስፋፋት ምክንያት የተጎዳ ሊግ ነው ያላት አሁን። ወይም ደግሞ በመላው አውሮፓ ቫይረሱ በብዛት የተስፋፋበት ሀገር የት ነው ከተባለ የጣሊያን ሰሜናዊ ግዛት ነው። እቺ ሀገር እንዲያውም አንዳንዶች ምን ይላሉ፣ አውሮፓ የኮሮና ቫይረስ ኢንፌክሽን ስርጭት epicenter ኡ ዋናው በቃ ምንጩ ሰሜን ጣሊያን ነው ተብሎ ሊወሰድ ይችላል። እዛ ነው በብዛት አሁን ብዙ ሰዎች አሉት። ባለፉት ሁለት የሳምንት መጨረሻዎች በሰሜናዊ ጣሊያን የሚደረጉ ጨዋታዎች ሁሉ ተሰርዘዋል። አንዳንዶቹ በባዶ ስቴዲየም ያለ ተመልካች ተከናውነዋል፣ በዩሮፓ ሊግ ጨምሮ። በዚህ ምክንያት ክለቦች በጨዋታ ዕለት ገቢ ማጣት ኪሳቸው ጎሏል። አሁን የጨዋታ ዕለት ገቢ ቀላል አይደለም። የክለቦችን ገቢ አሁን በጣም ቀንሶታል። የእግር ኳስ አስተዳደር አይቶት በማያውቀው ፈተና ውስጥ ወድቋል። አሁን ምን አይነት መፍትሄ ብናመጣ ነው የተሻለ የሚሆነው በሚል መፍትሄ የማይገኝለት በጣም ለውሳኔ የማይመች ደረጃ ላይ ደርሷል። ኢንተር ለዩሮፓ ሊግ ቲኬት ለገዙ ደጋፊዎቹ ገንዘባቸውን መልሷል ዘላለም። ዩቬ ግን ባለፈው እሁድ ለደርቢ ደ ኢታሊያ ማለት ዩቬና ኢንተር በነበረው ጨዋታ ላይ ቲኬቱን ሸጦ ጨርሷል። ሸጦ ግን አልመለሰም። እንግዲህ ባለፈው ዓመት የ corresponding fixture ካየ በ2018-19 ዩቬና ኢንተር በዛ ስቴዲየም ባደረጉት ጨዋታ በዩቬንቱስ ስቴዲየም በተደረገው ግጥሚያ የተገኘው ገቢ 3.1 ሚሊዮን ዩሮ ነበር። ከመለሰ አሁን ይሄን ያህል ነው የሚያጣው የጨዋታ የቲኬት ሽያጭ ገቢው። ዩቬ አልመለሰም። አንዳንድ የህግ ባለሙያዎች ምን ይላሉ? በጣሊያን ህግ ላይ ይሄ ደንብና ግዴታዎች በመጠቀም ከአቅም በላይ የሆኑ ጉዳዮች ላይ እንደዚህ አይነት ገንዘብ የሰበሰበ አንድ አካል ገንዘቡን እንዳይመልስ ሊያደርገው የሚችል የህግ ማዕቀፍ አለ እና በጣሊያን እግር ኳስ ቲኬቶች ላይ የሚሰራ ከሆነ ዩቬ አለመመለስ ይችላል። ገንዘቡን ሰብስቦ ገንዘቡን በሚሰበስብበት ሰዓት እንግዲህ ስለ professional football ስታወራ ዝርዝሩ ብዙ ነው። ቲኬት ስትሸጥ አንተ ቲኬት የገዛው ሰው ስቴዲየም የመታደም መብት እንዳለው አክብረህ ነው። ዩቬ ታዲያ ቲኬቱን በሚሸጥበት ጊዜ ይሄ መብት የገዢው መብት እንደሆነ እያወቀ ነገር ግን ጨዋታው እንደሚሰረዝ ሳያውቅ ነው የሸጠው። ስለዚህ ከአቅም በላይ የሆነ force majeure የሚሉት አለ። ከአቅም በላይ የሆነ ሁኔታ ነው ውሳኔውን ያስቀየረው። ስለዚህ ዩቬ የግድ ፈልጎ ሊመልስ ይችላል። የግድ ግን 3.1 ሚሊዮን ዩሮን የመመለስ ግዴታ ላይኖርበት ይችላል ከህግ አንጻር። ኢንተሮች ግን መልሰዋል። የኢንተር አሁን እንደ ዩቬ ብዙ አይደለም። ኢንተር ወደ 1.72 ሚሊዮን ዩሮ ነው ቢያንስ ቢያንስ ያጣል ተብሎ የሚገመተው ጨዋታ በባዶ ከተደረገ። ዩቬ ግን እስከ 3.1 ቢያንስ ግን 3.1 የምንለው የዩቬና የኢንተር ጨዋታ ትልቁ የ season ኡ ጨዋታ ስለሆነ ከፍ ያለ ገቢ ይገኝበታል በሚል ዋጋውም በአንዳንድ በኩል ከፍ ያለ ነው። ግን በአማካይ ካየኸው ዩቬ 2.9 ሚሊዮን ዩሮ በየጨዋታው ላይ ያገኛል በሜዳው በሚያደርገው ጨዋታ። በሜዳው ታዲያ ያለ ተመልካች ጨዋታዎች ስታደርግ በጨዋታ ዩቬ የሚያጣው 2 ወደ 3 ሚሊዮን ዩሮ ገደማ ነው ማለት ነው። ይሄ እንግዲህ ቀጥተኛ የቲኬት ገቢ ነው ዘላለም። ተመልካች ወደ ስቴዲየም ሲመጣል ግን ቲኬት ብቻ አትሸጥም። ቲኬቱን ይዞ ሲመጣ የሚጠጣ የሚበላ
የሚጠጣ የሚበላ በዚህ ሁሉ ታገኛለህ።
merchandise ም ይገዛል። አዎ የጁቬ ምልክት ያለባቸው ቁሳቁስ ማሊያ ሊገዛ ይችላል፣ ካልሲ ሊገዛ ይችላል። እና ክለቦችን የሚያሳጣው ነገር በጣም ብዙ ነው። አሁን ይኸውልህ ያለ ተመልካች ጨዋታዎችን ለማድረግ ራሱ የማያስችል ደረጃ ላይ እየደረሰ ነው የጣሊያን ሴሪያ። ቴሌቪዥኖች በራሳቸው እንደዚሁ ተጽዕኖ ውስጥ ገብተዋል። የዩቬና የኢንተርን ጨዋታ ስታስተላልፍ ስንት ስፖንሰር ሊኖር ይችላል? ብዙ አይደል? ብዙ የሚዲያ partner ኦች ይኖራል። ዛሬ ቅድም ስንት ይህንን ፕሮግራም ስፖንሰር ያደረጉልን አጋሮቻችን ብለህ ስታስተዋውቅ ነበር። የዛሬው ፕሮግራም ባይኖር እኛ ብስራት ኤፍኤም እና እኛ partner ኦቹ ከዚህ ማስታወቂያ ገቢ የምናገኘው እናጣለን ማለት ነው። ጨዋታዎች ከሌሉ ብለህ ደግሞ በሰፊው አስበው። ስካይ ኢታሊያ የተባለው የጣሊያን ቴሌቪዥን ጣቢያ የጁቬና የኢንተርን ጨዋታ ለማስተላለፍ ባለመብት ነበር።
ነገር ግን ጨዋታው አልተደረገም። መጀመሪያ ጨዋታው ሊደረግ ይችላል ሲባል፣ በባዶ ሊደረግ ይችላል ሲባል፣ ያለ ተመልካች፣ በባዶ ሳይሆን እሺ ያለ ተመልካች፣ አዎ ፍጹም ባዶ ሊሆን አይችልም ሲባል ስካይ ኢታሊያ አይ ይሄንን በክፍያ ቻነል ሳይሆን በነፃ በ free to air channel በኩል አስተላልፋለሁ ብሎ ተናግሮ ነበር። ስካይ ኢታሊያ ግን ቻነሎች ሁሉ የክፍያ ቻነሎች ናቸው። ለምሳሌ ሱፐር ስፖርት የተባለው የመልቲቾይስ የዲኤስቲቪ ቻነል የክፍያ ቻነል፣ ሱፐር ስፖርት የነፃ ቻነል አይደለም። ግን ለምሳሌ ዱባይ ስፖርት የሚባል አንድ ቻነል አለ። ዲሽህን በናይል ሳት በአረብ ሳት ስታደርግ የምታገኘው ይሄ free to air የሚባል በነፃ ዝም ብለህ የምታገኘው ያለ ክፍያ እንዲሁ ብቻ አንቴናህን ተክለህ የምታገኘው ቴሌቪዥን ስርጭት ነው።
ያለ ክፍያ ነው።
እና የበለጠ ተመልካች እንዲያገኝ ስቴዲየም መግባት ስለማይችል ተመልካቹ በክፍያ ቴሌቪዥን በኩል ከማስተላለፍ ይልቅ በነፃ ቻነሎች በኩል ማስተላለፍን እመርጣለሁ ብሎ ነበር። ግን ስካይ ኢታሊያ ደግሞ የነፃ ቻነል የለውም። ሁሉም ልክ እንደ ሱፐር ስፖርት የክፍያ ቻነል እና ስካይ ኢታሊያ ላይ የሚያሳድረውን የገቢ ችግር ደግሞ በቃ ትልቅ ኢኮኖሚያዊ ቀውስ ነው በስፖርቱና በስፖርቱ partner ኦች አካባቢ የፈጠረው። በተለይ በሶስቱ ግዛቶች፣ ሰሜናዊ ሶስቱ ግዛት፣ አሁን ሎምባርዲ የተባለው ነው በጣም ብዙ የቫይረሱ ተጠቂዎች አሉት። ብዙ ስርጭት አለ ቫይረሱ የሚባለው ሎምባርዲ የተባለው የጣሊያን ሰሜናዊ ክፍለ ሀገር። የሎምባርዲ ዋና ከተማ ደግሞ ሚላን ናት። ኤሲ ሚላን እና ኢንተር ሚላን የሚገኙበት ሰሜናዊ ጣሊያን የሀብታሙ በኢኮኖሚ አቅሙ የተሻለ ደረጃ ላይ ነው የሚገኘው የተባለው በዚህ ቫይረስ በከባዱ ተጠቅቷል። እና ሰሜናዊ ጣሊያን ደግሞ ሀብታም ክለቦች አሉ። እነዚህ በገበያቸው ላይ ትልቅ ተጽዕኖ ነው የመጣው። ሚላን በጨዋታ 1.5 ሚሊዮን ዩሮ ያጣል። ጨዋታው ካልተደረገ 1.5 ሚሊዮን ያጣል። ጨዋታው ከተደረገም 1.5 ሚሊዮን ያጣል። ለምን? በባዶ ነው። ምክንያቱም ምንድነው ይሄ yellow zone ተብሏል። ሰሜናዊ ጣሊያን በተለይ ሚላን ከተማ በጣሊያን የጤና ሚኒስቴር በቢጫ ቀጠናነት፣ ቢጫ ቀጠና ማለት ህዝብ የሚሰበሰብባቸው event ኦች ሁሉ ማድረግ አይቻልም የሚል፣ በቢጫ ዞን ውስጥ ይሄን ማድረግ አትችልም። የስዊስ መንግስት አሁን ስዊዘርላንድ ከ1000 በላይ ሰዎችን በሚሰበስቡ event ኦች ላይ ክልከላ ጥሏል። የስዊስ ሊግ እንዲቋረጥ ተደርጓል። የስዊስ እግር ኳስ ሊግ፣ ያውም ስዊስ እንደ ጣሊያን አልተቸገረችም ማለት ቫይረሱ በጣም አልተስፋፋባትም። ግን አንድም ሁለትም ሰው ቢኖር የእግር ኳስ ስቴዲየሞች በሰፊው ሊያሰራጩት ይችላሉ በሚል እዚህ በአህጉራችን እንምጣ። ታንዛኒያ ትላንትና ሰምተሃል? የታንዛኒያ እግር ኳስ ፌዴሬሽን በጨዋታዎች ላይ ተጫዋቾች፣ የቡድን አባላት፣ በአጠቃላይ አርቢትሮች እንዳይጨባበጡ አዟል። በመጨባበጥ በሰፊው ስለሚተላለፍ እንደውም የሀገሪቱ ፕሬዚደንት መጨባበጥ እናቁም ለጊዜው በሚል በቤተ መንግስታቸው አንድ እንግዳ ሲቀበሉ እጅ ለእጅ ከመጨባበጥ ይልቅ እግር ለእግር፣ ይሄ ቀኝ እግሬን ከቀኝ እግር ጋር በማነካካት ግራ እግሬን ከግራ እግር ጋር፣ ይሄ ነገር አሁን በቀልድም መልክ ሰላምታ በዚህ እየሆነ ነው በኮሮና ቫይረስ ምክንያት እየተባለ አይደል፣ እየተነገረ አይደል? ግን እሳቸውም እንዲህ ሲያደርጉ ታይቷል። ይህንን ምስል ደግሞ በማህበራዊ ሚዲያው ላይ እንዲሰራጭ አድርገዋል። የታንዛኒያ እግር ኳስ ፌዴሬሽን ይሄን ከልክሏል። ከታንዛኒያ ጤና ሚኒስቴር ጋር ተነጋግሬ ነው ይሄን ያረኩት ብሏል። ይሄን ውሳኔ ላይ የደረስኩት ብሏል። ታዲያ እንግዲህ ይኸውልህ ታንዛኒያ እንደዚህ የምታረግ ከሆነ ጣሊያን ደግሞ የቫይረሱ ተጠቂዎች በበዙበት ክልል ላይ ምን ማድረግ አለባት? እንዴት ነው ሰዎች ተሰብሰቡ? ቤተክርስቲያን፣ መስጊዶች፣ የአምልኮ ቦታዎች ሁሉ ህዝብ እንዳይሰበሰብ እየወሰንክ ስቴዲዮም ተሰብሰቡ እና ጨዋታ ይደረግ ማለት ፈጽሞ የማይቻል ነገር ነው። ይኸውልህ ጁቬንቱስ በአክሲዮን ገበያ ላይ በ stock market ላይ listed ነው የጁቬንቱስ እግር ኳስ ክለብ እና የግማሽ ዓመቱን ሂሳብ ሪፖርት ብትመለከተው የ46 ሚሊዮን ዩሮ ኪሳራ አስመዝግቧል። ይህ በእንዲህ እንዳለ ደግሞ ፉትሲ በሚባለው የ stock market እሱ listed በሆነበት stock market ላይ የ5.4% የዋጋ ቅናሽ አሳይቷል።
የጁቬ stock በአጠቃላይ no ይቅርታ አድማጮች፣ የፉትሲ ዋጋ ነው በአጠቃላይ 5.4 የወረደው፣ ግን የጁቬን ብቻ ካየነው 11% ዋጋው ቀንሷል። አሁን ጁቬን ልግዛ ብትል ኮሮና ቫይረስ ከመምጣቱ በፊት ከነበረው አሁን በ11% ቀንሶልሃል ማለት ነው። 100 ሚሊዮን ያወጣ እንደነበረ አሁን የሚያወጣው ግን 89 ሚሊዮን። ይሄ ነገር ደግሞ እየጨመረ ነው የሚሄደው።
እየጨመረ ከሄደ ደግሞ ከዚህ የበለጠ ሊወርድ ይችላል ማለት
ከዚህ የበለጠ ሊወርድ ይችላል። ቀውሱን አስቡ እና የክሪስቲያኖ ሮናልዶን ኮንትራት ማሻሻል አትችልም። አሁንም ደሞዝ ትከፍላለህ፣ ወጪ አለ፣ ገቢ የለም፣ ወጪ አለ ማለት ነው። የሰበሰብካቸው ገቢዎች አሉ። ግን ይሄ የጨዋታ ዕለት ገቢ የምትለው ደግሞ የአመት ቲኬቶችን የሸጥክባቸው ጨዋታዎች ከሆኑ የአመት ቲኬቱ already ተከፍሏል። ግን ደግሞ እንደ ጥሎ ማለፍ እንደዚህ እንደ ዩቬ ሚላን አይነት ጨዋታዎች ግን ቲኬቶቹ የሚሸጡት በወቅቱ ነው እንጂ season ኡ ውድድር ዘመኑ ከመጀመሩ በፊት አይደለም። ዩቬና ሚላን ለጥሎ ማለፍ እንደሚጀምሩ መስከረም 1 ላይ እንዴት ታውቃለህ? ልታውቅ አትችልም። ጥሎ ማለፍ ላይ ሲገናኙ አሁን የቻምፒየንስ ሊግ ሩብ ፍጻሜ ተጋጣሚዎች እነማን ናቸው? ግማሽ ፍጻሜ ተጋጣሚዎች እነማን ናቸው? አታውቁም።
አታውቅም።
ከወዲሁ ቲኬት መሸጥ አትችልም። ለዛ ትዘጋጃለህ እንጂ ክለቤ ካለፈ ብለህ ትዘጋጃለህ እንጂ ዋጋ ልታወጣ ትችላለህ፣ system ልታደራጅ ትችላለህ። ልክ ካለፈ በቀላሉ ያለ ውጣ ውረድ ደጋፊው እንዲገዛ ለማድረግ ትችል ይሆናል። ግን ካሁኑ መተንበይ አትችልም። ማወቅ 100% እርግጠኛ መሆን አትችልም ከማን ጋር እንደሚደርስ በዕጣ ስለሆነ።
ስለዚህ በእለቱ ነው ትኬት የሚሸጠው።
በዕለቱ ነው ቲኬቱ የሚሸጠው፣ በወቅቱ ነው፣ በዕለቱ ሳይሆን በወቅቱ ነው የሚሸጠው። የግድ ዕለቱ ላይ ላይሆን ይችላል። ጥሎ ማለፎች እንዲህ ናቸው እና ይሄ ጥሎ ማለፎች ታዲያ ዕለት ይሄ ወቅታዊ ገቢም ያመጡልሃል። ከወደክ ገቢውንም ታጣለህ። ጥሎ ማለፉ እንግዲህ የምትቀጥል ከሆነ የምታልፍ ከሆነ ግን ገቢ እየጨመረ ነው የሚሄደው። በጨዋታ ዕለት ገቢ፣ የስፖንሰሮች ገቢ፣ የ commercial ገቢ ወዘተርፈ እና ቫይረሱ በጣም ነው ያሽመደመደው ነው የምልህ እግር ኳሱ በጣም ነው የተጎዳው የጣሊያን እግር ኳስ። ስለዚህ እኮ ነው እንግሊዞቹ ይኸውልህ በጣሊያን እንማር ብለው አሁን በር ዘግተው እየመከሩ ወደ ፕሪሚየር ሊግ ከመጣ ምንድን ነው የምናረገው? ምንድን ነው የምናረገው?
ከባድ ነው ማለት ስጋቱ ምን ያህል
ልንገርህ፣ የአርሰናልን ጥንቃቄ ልንገርህ በእግረ መንገዴ። አርሰናል በዩሮፓ ሊግ ከኦሎምፒያኮስ ጋር በኤምሬትስ ጨዋታ ነበሩ ባለፈው ሳምንት ታስታውሳለህ?
አዎ
አልረሳውም።
የሚተናበተ
አዎ፣ እና ግሪክ ውስጥ እንደ ጣሊያን ቫይረሱ በብዛት ተሰራጭቷልና ወደ ኤምሬትስ የሚመጡ ተጫዋቾች በልዩ quarantine ተደርገው በልየታ ይመርመሩልኝ አላለም። ምክንያቱም የግሪክ የኮሮና ቫይረስ ሁኔታ እንደ ጣሊያን አልሆነም። ነገር ግን ይኸውልህ ቅድም ከጠቀስኳቸው ሰሜናዊ ጣሊያን ግዛቶች የመጡ አርቢትሮች ናቸው ጨዋታውን የሚዳኙት። እንግዲህ ዘ አትሌቲክ እንደዘገበው ከሎምባርዲ እና ከኤሚሊያ ሮማኛ ከሚባሉት ሁለቱ ከሶስቱ በጣም ከተጠቁት ክልሎች ከሁለቱ የመጡ የጨዋታ official ኦች ናቸው ጨዋታውን የዳኙት። አርሰናል ታዲያ ፈራ፣ ጥንቃቄ አስፈለገው። እንዴ እነዚህን አርቢትሮች ከጨበጥንማ ችግር ሊመጣ ነው። ስለዚህ አርሰናል በራሱ ተነሳሽነት መጥቶ በዩሮፓ ሊግ ፕሮቶኮል ላይ ውሳኔ መስጠት አይችልም። እንዳትጨብጡ ማለት አይችልም እንደ ታንዛኒያ እግር ኳስ ፌዴሬሽን። ምክንያቱም ይሄ ውድድር ዩሮፓ ሊግ የማን ነው? የዩኤፋ ነው፣ የአውሮፓ እግር ኳስ ማህበር። በዚህ ምክንያት አርሰናል ለአውሮፓ እግር ኳስ ማህበር የፕሮቶኮል ማሻሻያ ጥያቄ ጠየቀ። ባንጨብጥ ሲፈቀድልን እስከዚህ ድረስ ይኸውልህ። ምክንያቱም ከሚላን እና ከአካባቢው መጥተዋል እነዚህ ሰዎች። ሚላን እኮ ዘላለም በሚላን ከተማ ትምህርት ቤቶች ተዘግተዋል። አሁን ሲኒማ ቤቶች ተዘግተዋል፣ ሙዚየሞች ተዘግተዋል፣ ሱፐርማርኬቶች አሁን ሰው በብዛት አላቂ እቃዎችን የምግብ ሸቀጦችን ስለሚገዛ መደርደሪያቸው ባዶ እየሆነ ነው። ቤተክርስቲያናት ቅድም እንዳልኩት የአምልኮ ቦታዎችን በአጠቃላይ ተዘግተዋል። ኤሲ ሚላን የክለቡን ሙዚየም ዘግቷል። ህፃናቱን ከአካዳሚ ሸኝቷል። ፕሮፌሽናሎች አይደሉምና መሸኘት ይችላሉ በሚል በልምምድ ማዕከሉ የግንባታ ስራ ነበር። የግንባታው ስራ እንዲቋረጥ አድርጓል።
ከሌሎች ጋር ያለው contact ሁሉ እንዲገደብ ተደርጓል። የሚላን አሰልጣኝ ታዲያ ስቴፋኖ ፒዮሊ የሚላን ጁቬ ጨዋታ ላይ ቅድመ ጨዋታ ጋዜጣዊ መግለጫ በመሰረዙ ምክንያት በኤሲ ሚላን ቴሌቪዥን ነው ስለ ጨዋታው ቅድመ ጨዋታ መግለጫ የሰጡት። እንዴት እንዴት እንደተመሰቃቀለ አየሁ። እንግዲህ በ77 ሀገሮች ከ3198 በላይ ህይወት የቀጠፈ፣ ከ93,000 በላይ ሰዎችን ያጠቃው ቫይረስ እንደዚህ ነው እንግዲህ ዓለምን እያስቸገረ የሚገኘው። በተለይ ርዕሳችን እግር ኳስ ስለሆነ የእግር ኳሱን ዓለም፣ የእግር ኳሱን ኢኮኖሚ ደግሞ ድባቅ እየመታው ነው የሚገኘው። እንዴት ነው የፉትቦሉ ዓለም ይሄንን መቆጣጠር የሚችለው? ምንድነው መፍትሄው? መፍትሄው ያለው አሁን በሳይንቲስቶቹ፣ በጤና ባለስልጣናቶች እጅ ነው። የእግር ኳስ ባለስልጣናትም እግር ኳስን ነው የሚያውቁት። መድኃኒት ማግኘት አይችሉም። በዩሮፓ ሊግ ላይ ደግሞ በኢንተርና በሉዶ ጎሬትስ መካከል በተደረገው ጨዋታ የተፈጠረውን ልንገርህ። ሉዶ ጎሬትስ የቡልጋሪያ ክለብ ነው። ጨዋታው በጁሴፔ ሚያዛ ሳንሲሮ ላይ ስለሚደረግ የሉዶ ጎሬትስ ተጫዋቾች ወደ ሚላን መጥተው ጨዋታው ተከናውኗል። ጨዋታው ከዚህ በፊትም እንደተገለጸው ያለ ተመልካች ነው የተደረገው። በሰላም ተጠናቀቀ። የሉዶ ጎሬትስ ተጫዋቾች ግን ወደ ሀገራቸው ሲሄዱ የገጠማቸው ግን ቀላል ነገር አይደለም። ቡድኑ ከሚላን ከተመለሰ በኋላ የሉዶ ጎሬትስ መቀመጫ ከተማ ራዝጋርድ የተባለች የቡልጋሪያ ከተማ ናት። ለምሳሌ የመቀሌ 70 እንደርታ መቀመጫ መቀሌ ነው። የአዋሳ ከተማ መቀመጫ አዋሳ ነው አይደል? የድሬዳዋ ድሬዳዋ ነው። አዲስ አበባ አይደለም። ሉዶ ጎሬትስም ራዝጋርድ ነው መቀመጫው፣ ሌላ ክልላዊ ከተማ ነው። ወደ 200 ማይል እንደዚህ ይርቃሉ ከዋና ከተማው። ግን ከሚላን ቀጥታ በረራው ሶፊያ ነበር፣ የቡልጋሪያ ዋና ከተማ ቡድኑ ያረፈው። በሳምንቱ መጨረሻ ደግሞ በቡልጋሪያ ሊግ ላይ አርዳ ከተባለ ክለብ ጋር ሉዶ ጎሬትስ ጨዋታ አለው። ሐሙስ ነው የገባው ሶፊያ ቡድኑ ሐሙስ ገብቷል። ማነው አርብ ገብቷል፣ ይቅርታ አርብ ገብቷል። እሁድ ጨዋታ አለው። እሁድ ሰኞ ጨዋታ አለው። ብቻ ሐሙስ ስለሆነ ጨዋታ የዩሮፓ ሊግ የተደረገው እኔ የቡልጋሪያ የጤና ባለስልጣናት ይሄ ቡድን ከሚላን በጅምላ ይዞ መጥቶ ሊሆን ይችላል በሚል በማቆያ ውስጥ መላው አባላት፣ ስታፉ፣ ተጫዋቾች፣ ሁሉም አሰልጣኙ፣ ማንም አልቀረም።
Staff ማለት እንዳለ
በመቆያ ውስጥ እንዲገባ አደረጉት። በሳንሲሮ 2-1 ተሸንፈዋል። ተሸንፈው ነው የመጡት። ተሸንፈውም በከባድ ምርመራ ውስጥ እንዲያልፉ ተደረገ። በኋላ በልዩ ጥንቃቄ ምርመራ ተደርጎ ሁሉም negative መሆናቸው ታወቀ። ማለት
ምንም ምልክት አላሳዩም ማለት ነው።
ምንም የቫይረሱ ምልክት የለባቸውም ተባለ። በኋላ በዚህ ምክንያት ምኑ ተስተጓጎለ? የቡልጋሪያ ሊግ ጨዋታ አርዳ ከተባለው ክለብ ጋር የሚደረገው ጨዋታ ተስተጓጎለ ማለት ነው። ስለዚህ ያ ጨዋታ ራሱ ላልተወሰነ ጊዜ ተላለፈ። የእጅ አዙር የ indirect የሆነ በሩቁ አስበው የቫይረሱን ተጽዕኖ ወደ ሚላን ሄደው ለዩሮፓ ሊግ ስለተጫወቱ ነው ይሄ የሆነው። ሉዶጎሬትስ ራሳቸው ወደ ሚላን ሲመጡ ኤርፖርት ላይ ሲታዩ ሁሉም የአፍና አፍንጫ መሸፈኛ ጭንብል አድርገዋል። ስቴዲየም ውስጥም ወዲያ ወዲህ ሲሉ ሁሉም አድርገዋል። እንደውም አንድ ጸሐፊ ምን አለ? በስታዲየሙ ለጥበቃ የተሰማራ ወታደርም ጭንብል አድርጓል፣ እነሱም አድርገዋል። ሉዶ ጎሬትሶች ሁኔታውን ይሄ የተለየ disaster፣ ቅጽበታዊ አደጋ የሚታይበት ፊልም አስመሰሉት ብሏል። ሁሉም ሲታይ ሁሉም ጭንብሉን አድርጓል። የቡድኑ አባላትም መላው፣ በተጨማሪ የስቴዲየሙ ጠባቂዎች እንግዲህ ከ80 በላይ ህይወታቸውን አጥተዋል እስከ ሳምንቱ መጨረሻ በጣሊያን በዚህ ቫይረስ። ከበድ ያሉ እርምጃዎችም ሀገሪቷ ልትወስድ የቻለችው ለዚህ ነው።
ዘላለም ተጽዕኖ በዚህ ብቻ አይገታም። ተጽዕኖ ስካውቶችም እንደ ልብ ወዲያ ወዲህ ብለው እንዳይሰሩ አድርጓቸዋል። ጨዋታዎች ሳይደረጉ እሺ፣ ተጫዋቾች ለማስፈረም ተጫዋቾችን መገምገም አለብን። ይሄ ግምገማ ደግሞ የዝውውር መስኮቱ ዝግ ሆኖ እንኳን የሚቀጥል ነው። አሁን በዚህ ሰዓት አርሰናል ተጫዋቾችን ስካውት እያደረገ ነው። መስኮቱ ግን የሚዘጋው የሚከፈተው መቼ ነው? ገና July 31 በኋላ በመጪው ሐምሌ ወር መጨረሻ ነው ገና የሚከፈተው ሐምሌ ወር ላይ። ግን ለዛ ተብሎ ለቀጣዩም January ም ሊሆን ይችላል፣ ለዛሬ ዓመትም ዝውውር ሊሆን ይችላል። ገና ካሁኑ ተጫዋቾችን ስካውት ያደርጋሉ። ብቃት ይገመገማል፣ ክትትል ይደረጋል። ግን እነዚህ ስካውቶች አሁን ወዲያ ወዲህ ማለት አቁመዋል። በዚህ ምክንያት ክለቦች ከኤጀንቶች ጋር እንደ ልብ መነጋገር ሁሉ አልቻሉም። ፊት ለፊት ውይይት ሁሉ አሉ፣ ድርድር በስልክ ሆኗል። ብዙ ድርድር በተለይ በጣሊያን እግር ኳስ። ምክንያቱም አንዱ ይዞ ከመጣ ባለፈው የአስ ነው የማርካ ጋዜጠኛ ቫሌንሲያ ወደ ከአታላንታ ጋር ሻምፒዮንስ ሊግ ጨዋታ ነበሩ እና በሚላን በዚህ ሳንሲሮ ስለሆነ የሚጠቀመው በዛ ስቴዲየም አታላንታ ወደ ሚላን መጥቶ ነበር። እዛ ቆይቶ ዘገባውን ሰርቶ ወደ ሀገሩ ሲመለስ ጊዜ ምልክቶች ተገኙበት። እሱንም መለያ ውስጥ አስቀምጡ የማርካ ጋዜጠኛ። እና እንዴት ነው ወዲያ ወዲህ ማለት የምትችለው? አትችልም። አንዳንድ ከተሞች እኮ ተቆልፈዋል። የሚገባ አይወጣም፣ የሚወጣ የገባ አይወጣም ተብሎ
አሁን እንቅስቃሴ እንዳይኖር እኮ አድርገዋል አይደል? ጣሊያን ራሱ ከደቡብ ወደ ሰሜን ከሰሜን ወደ ደቡብ እንዳትመለስ
አዎ ያ በቃ ግድ ነው። አሁን ኤጀንቶች እንኳን ይኸውልህ እንደ ልብ መንቀሳቀስ ካልቻሉ፣ ስካውቶች ካልቻሉ እንዴት ነው በ group በብዛት የምትሄደው? አሁን ትልቁ ጥያቄው ተጫዋቾች ራሳቸው ተጫዋቾች በቫይረሱ የተያዙስ እንደሆነ አሁን ትንሽ ትንሽ ጭላንጭል አለ። ስቴዲየምን ያለ ተመልካች ጨዋታዎችን ማድረግ የሚል ግን በተጫዋቾች መሃል ከገባ ደግሞ ያም ይቆማል፣ ያም ይቆማል።
እሱ ነው ተስፋቸው ነው።
እንዴ አርሰናል እኮ የአውሮፓ እግር ኳስ ማህበር አርቢትሮቹን በተመለከተ ባቀረበው ጥያቄ አቤቱታ ማለት ነው፣ አርቢትሮቹ መጨበጥ እንዲሁም አርቢትሮቹ ደግሞ ሊተፉ ይችላሉ ሜዳው ላይ፣ ይሄ ደግሞ ከተጫዋቾች ጋር ሊነካካ ይችላል በሚል ማብራሪያ ጽፎ ነው ያሰጋኛል ይሄ ነገር ብሎ።
ጨዋታ ላይ
ገና እኮ አርቢትሮቹ እኮ በቫይረሱ ስለመያዛቸው እኮ ምንም መረጃ የለም ለጥንቃቄ ተብሎ።
ጥንቃቄ ይህ ስጋት ይሆን አርሰናል የጣለው እንግዲህ ዩሮፓ ሊግ
እና ተጫዋቾች ሳም ከተያዙ ምንድን ነው የሚያደርገው የጣሊያን እግር ኳስ? የዘንድሮ ሻምፒዮን ላይኖር ነው። ለመቼ ታዘዋውሯል? በብዛት ገና ካሁኑ 10 ጨዋታዎች ከ20 ጨዋታዎች 10 ጨዋታዎች ካለፉት 20 ጨዋታዎች 10 ጨዋታዎቹ ተላልፈዋል። ገና ደግሞ ይተላለፋሉ በሳምንቱ መጨረሻ። አሁንም ጥሎ ማለፉም እየተላለፈ ነው። ጥሎ ማለፍስ ጥሎ ማለፍ ነው፣ ችግር የለም።
ሰርዘውም ትችላለህ።
አዎ ዋናው ሊግ ግን ምልህ ጥሎ ማለፉም በጣም seriously ነው የሚታየው እዛ።
ይሄ ዋናው ሊግ ግን እንዴት ነው?
እንደ ነገሩ ዝም ብለህ ተነስተህ ልሰርዘው የምትለው ማለት ነው። ላልተወሰነ ጊዜ እያልክ እንዳታስተላልፏል። ያልተወሰነው ጊዜው መቼ ነው? በጣም የተጨናነቀ የጨዋታ መርሃ ግብር ያለበት ክፍለ ዓለም ነው። 10 ጨዋታ አይደለም ይኸው ጥቂት ሁለት ሶስት ጨዋታዎችን እንኳን በጨዋታዎች መካከል እንዲደረግ ለማድረግ ሲቸገሩ ታያለህ። አጠቃላይ የቡድኖቹን ፕላን ነው የሚያዘበራርቀው፣ የክለቦቹን ፕላን ነው የሚያዘበራርቀው። የቡድኑን ራሱ የ physical ዝግጅት ችግር ውስጥ ይገባል። የጁቬ ከ23 ዓመት በታች ቡድን ላልተወሰነ ጊዜ እኮ ታግዷል። አሁን ማን ነው ያገደው? ራሱ ጁቬንቱስ። ምክንያቱም የጁቬ ከ23 ዓመት በታች ቡድን በአራተኛው የጣሊያን ዲቪዚዮን ውስጥ በሶስተኛው ይቅርታ፣ በሶስተኛው የጣሊያን ዲቪዚዮን ውስጥ ፒያኔሴ ከተባለ ቡድን ጋር ተጫውቶ ነበር እና የፒያኔሴ አራት ተጫዋቾች በቫይረሱ positive ተባሉ። ጨዋታው ተደርጓል። ከ23 ዓመት በታች የጁቬንቱስ ቡድን ከዋናው ቡድን ጋር የሚሰሩበት ቦታ የተለያየ ነው። ማዕከላቸው የልምምድ ማዕከላቸው የተለያየ ነው። ግን ቢሆንም በዩቬ ዋና ቡድን ውስጥ ከ23 ዓመት በታች ከሁለተኛው ቡድን ማለት ነው፣ ከሁለተኛው ቡድን የተወሰኑ ተጫዋቾች ወደ ዋናው እየመጡ እንዲሰሩ መደረጉ የተለመደ ነው እና ዋናው ቡድንና ከ23 ዓመት በታች ቡድኑ በዚህ ይገናኛሉ። ማውሪዚዮ ሳሪ እንዲያውም ባለፈው ሳምንት አራት ተጫዋቾችን ወደ ዋናው ቡድን አምጥተው ነበር አብሮ እንዲሰራ። ይሄ የተለመደ ነው። እና ከ23 ዓመት በታች ቡድኑ ሁለተኛው የጁቬ ቡድን ከፒያኔሴ ጋር በመጫወቱና የፒያኔሴ አራት ተጫዋቾችም ቫይረሱ ስለተገኘባቸው ከዋናው ቡድን ጋር እንዳይገናኙ ተደርጎ የ23 ዓመት ጨዋታዎች ሁሉ እንዲሰረዙ ነው የተደረገው። ያው ለነገሩ በሜዳቸው የሚደረጉ ጨዋታዎች ላይ መጫወት አይችሉም፣ በከተማው በወጣው በተደነገገው አዋጅ ማለት ነው። እና እንደዚህ አይነት ቫይረሱ የ7 ቀን የመደበቂያ ጊዜ አለው። ይሄ ምንድነው incubation period አለው ስለሚባል ይሄም እንደዚህ አይነት ጥንቃቄዎችን እንድትወስድ ያደርጋል። እና ተጫዋች ከተያዘ ዘላለም በቃ ከነጭራሹ ነው። ቅድም የሮማው አሰልጣኝ ፓውሎ ፎንሴካ አሉት እንዳልኩት ሊጉ ከነጭራሹ ሊቆም ይችላል። የዘንድሮ አሸናፊ ላይኖር ይችላል ማለት ነው። ይሄ ደግሞ ወዴት ይተላለፋል? ወደሚቀጥለው ዓመት ማን ነው ሻምፒዮንስ ሊግ ላይ የሚሳተፍ? አሁን ባለው ደረጃ ላይ ያሉት ብቻ። ይሄስ ፍትሃዊ ነው የሚሆን? ርትዕ ይጎለዋል። ግዴታ ጨዋታዎች መደረግ አለባቸው። ወራጆች ውስጥ አሁን መውረዱን ያረጋገጠ ክለብ የለም በሂሳባዊ ስሌት። እና እገሌ በቃ አረጋግጠሃል አንተ ትወርዳለህ የምትለው አይደለም። እንዴ የቀረውን ጨዋታ በ2 ወር ውስጥ ነው ተጫውቼ ነጥብ ብሰበስብስ ብሎ ሊከራከር ይችላል። መሆንም የለበትም። ምስቅልቅሉን አየኸው። ሴሪያው በመስተጓጎሉ ምክንያት ብዙ ነገር ነው የሚያስተጓጉለው ለሚቀጥለው ዓመትም ለዘንድሮ ብቻ አይደለም። ሄላስ ቬሮና እና ካግሊያሪ በነበራቸው ጨዋታ ላይ ካግሊያሪ ወደ ቬሮና ሄደው ነበር። የካግሊያሪ ተጫዋቾች አሰልጣኝ ሮናልድ ማራን እንደገለጹት አንድ በሰጡት ቃለ ምልልስ ላይ ወደ መኝታ የሄድነው አሉ፣ ነገ ትልቅ ጨዋታ አለብን ብለን ነበረ፣ ከዚያ ተሰርዟል ተባልን አሉ። የሳምንቱ መጨረሻ ላይ ነው የጨዋታውን ሳያደርጉ አሰልጣኙ ማክሰኞ ዕለት ተሰናበቱ። ለፊዮረንቲናዎችም ይሄ አጋጥሟቸዋል። ከዩዲኔዜ ጋር በነበረው ጨዋታ በባዶ ስቴዲየም ያለ ተመልካች ይደረጋል ተብሎ ነበረ። ለሱ ተዘጋጅቶ ነበረ። ግን ቡድኑ በአውሮፕላን ተሳፍሮ ዩዲኔ ገብቶ ነበር። በዩዲኔ ሆቴል ነው ያደረው። ባለቀ ሰዓት ግን ጨዋታው ተሰርዟል ተባሉ። አይ ራሱ ወዲያ ወዲህ በሚሉት በሚጓጓዙት የቡድኑ አባላት ላይ ራሱ ቀድሞ ስለማይነገራቸው እንደዚህ አይነት ያለ ጉዞ ያለ ጥቅም ይሆናል ማለት ነው። ወይ ደግሞ risk ከሌለበት ቦታ ወደ risk ወዳለበት ከተማ የምትሄድ ከሆነ ወይ ጨዋታውን አልተጫወትክ ሄደህ ደግሞ ለዛ አደጋም ልትጋለጥ ትችላለህ። እና ተጫዋቾች ላይ በተለይ ያለው ጫና ከባድ ነው። ወዲያ ወዲህ እኮ ማለት አለባቸው ተጫዋቾች በዚህ አይደል አሁን በገለጽኩት ምክንያት ተመልካች ከስቴዲየም ላይኖር ይችላል፣ ግን ባቡር ጣቢያዎችን ትጠቀማለህ፣ ኤርፖርቶችን ትጠቀማለህ፣ ሆቴሎችን ትጠቀማለህ። ተጫዋች አንድ ቦታ አይረጋም። ምክንያቱም ተዘዋውሮ መጫወት ስለሆነ home and away ስለሆነ ለተጫዋቾች ራሱ የጊዜ ጉዳይ ነው። አሁን አንዳንዶቹ ተይዟል መባሉ አይቀርም ይላሉ አንዳንድ የመስኩ ባለሙያዎች። ምክንያቱም እንደዚህ አይነት መዟዟር ስላለ ጥንቃቄ ሊያደርጉ ይችላል። የመጨረሻውን ትልቁን ጥንቃቄ ነው የሚያደርጉት። ዘላለም
አይ ነገሩ እኮ ስታስበው እኮ ከባድ ነው።
ግን ስጋት አለው።
አሁን እኮ የዓለም ዋንጫ ማጣሪያም ጨዋታ ለብሔራዊ ቡድን እንዴት ነው የሚሆነው? እሱ ራሱ እኮ ሌላ ራሱ ምርምር ይፈልጋልና
እሺ አዎ ዩሮ 2020
አይ
ራሱ ይኸውልህ ቅድም መግቢያ ላይ ጫፉን ገልጬ ነበር። ለምሳሌ May 13 ነበር የጣሊያን ጥሎ ማለፍ ዋንጫ ኮፓ ኢታሊያ ፍጻሜ እና የውድድሩ ባለቤት ወደ May 20 ገፋው። ወደ May 20 በ7 ቀን ወደፊት ገፋው። ግን May 18 ነው ስታዲዮ ኦሎምፒኮን በሮም የሚገኘውን ስቴዲዮም ለዩሮ 2020 ለአውሮፓ እግር ኳስ ማህበር ክለቡ መስጠት ያለበት አዘጋጅቶ ማስረከብ ያለበት May 18 ነበር። ገና ካሁኑ ይኸውልህ May 20 ገብቷል የጥሎ ማለፉ ፍጻሜ እና ዩሮ 2020 ላይ የሀገሮች ዋንጫ ላይ ራሱ ገና ካሁኑ ቀጥተኛ ተጽዕኖ አሳድሮበታል። በኋላ የሚመጣውን ነገር ሳናይ ማለት ነው። እና ስቴዲየሞች ደግሞ በጊዜ ካላስረከብክ በስተቀር እዛ professional football ላይ ስቴዲየም የትኛውም ስቴዲየም ላይ ሄደህ ዝም ብለህ አትጫወትም።
ብዙ የሚስተካከሉት ነገሮች የ rebranding ስራዎች አሉ። አሁን በሮማ ኦሎምፒክ ስቴዲየም ውስጥ ያሉ የስፖንሰሮች ማስታወቂያዎች አሉ። ሮማን ላዚዮን ስፖንሰር ያደርጉ አይደል? በዚህ LED perimeter ዳርዳር በሜዳው ዳርዳር ላይ ባሉት ማስታወቂያዎች በሌላም በሌላም የምታያቸው እነዚህ ሁሉ ተነቅለው በዩሮ 2020 ውድድር ላይ ቡድኖች በሚሳተፉበት ጊዜ አንደኛ የውድድሩ ስፖንሰሮች ናቸው መተካት ያለባቸው፣ ሁለተኛ ደግሞ መልበሻ ቤቱ፣ መንገዱ ሁሉ የካሜራ አይን የሚያርፍባቸው ግድግዳዎች ሁሉ በዩሮ 2020 መለበጥ አለባቸው። ቀለሙ ያ መሆን አለበት። የሴሪያን ነገር ሙሉ ለሙሉ ስቴዲየሙ መርሳት አለበት። ቻምፒየንስ ሊግ አሁን በጣም ጥብቅ የሆነ ደንብ አለው። በዚህ ዩሮፓ ሊግ አይታችሁ ከሆነ በላሊጋ ላይ በሳንቲያጎ ቤርናቢው ጨዋታ አይታችሁ በሳምንቱ መጨረሻ በሳምንቱ አጋማሽ በዛው በቤርናቢው ቻምፒየንስ ሊግ ጨዋታ በሚደረግበት ጊዜ ግድግዳዎቹ አንድ አይደሉም። ሁሉ ነገር ነው የሚቀየረው። ውድድሩን መምሰል አለበት። የውድድሩን ቀለም መያዝ አለበት። በሊጉም ይሁን በአህጉራዊ ውድድር ላይ እና ጊዜ ይፈልጋል ማለት ነው። በጣም ጊዜ ይፈልጋል። ለዚህ እኮ ነው በአንድ ጊዜ አንድ ስቴዲየም በአንድ ሳምንት ልዩነት ሁለት የቻምፒየንስ ሊግ ጨዋታዎችን እንዲያስተናግድ ደንቡ አይፈቅድም። ስራ ያበዛል፣ በጊዜው ላይደርስ ይችላል። ይሄ በዚህ አይደራደሩም የኮንፌዴሬሽኖች ፌዴሬሽኖች። እና ለዩሮ 2020 የሮማ ኦሎምፒክ ስቴዲየም እንዲደርስ ከፈለክ በጊዜ ማስረከብ አለብህ። ደግሞ ዩሮ 2020 ደግሞ ጣሊያን ብቻ አይደረግም፣ በተለያዩ ከተሞች ነው የሚደረገው።
ከተሞች ናቸው የሚደረጉ።
ራሱ ከከተማ ከተማ መዘዋወር ሊኖርብህ ነው። ከከተማ ከተማ ከዚህ ይዘህ ሄደህ እንግዲህ እዛ ቫይረሱን እዛ ደግሞ ለሌላ ልትሰጥ ነው ማለት ነው። እንዲህ አይነት አደጋዎች ሊፈጠሩበት ስለሚችሉ ሁሉ ነገር የፉትቦል ባለስልጣናት ይኸውልህ አሁን ከባድ ራስ ምታት ላይ ነው ያሉት። እንዴት ነው ይሄንን ማስተካከል የሚቻለው? እስካሁን ድረስ መልስ የለውም ይሄ ጥያቄ።
የአፍሪካ ዋንጫም እኮ አሁን በተለይ አፍሪካ ሀገራትም አሁን ይሄ ቫይረስ በተለይ የተወሰኑ ወደ 6 የሚጠጉ ሀገሮች ውስጥ ገብቷልና በአፍሪካ ይሄ ነገር መዛመቱ ደግሞ መጋቢት 20ዎቹ አካባቢ ደግሞ የኢትዮጵያ ብሔራዊ ቡድን እንዲሁ የዓለም ዋንጫ ማጣሪያ ጨዋታዎችን ያደርጋልና ይሄም ሌላ ስጋት እኮ ነው።
አዎ እሱ በቃ Football ምልህ አሁን ይኸውልህ እዛ ኢንዱስትሪ በሆነበት በጣም በጣም ትልቅ ኢንዱስትሪ በሆነበት አውሮፓ ላይ የሆነውን ነገር ነው የነገርናቸው እና ቻይና ውስጥ የተፈጠረው ነው፣ በእስያ ውስጥ ምን እየሆነ እንደሆነ ነው የተናገርን ምንድን የተወያየ ነው አይደለ?
እየተዘዋወርክ መጫወት ራሱ።
ግን football ባለበት ቦታ ሁሉ ቫይረሱ እስካለ ድረስ ይሄ ጥንቃቄ ይፈልጋል፣ ግድ ነው። አለዚያ ስቴዲየሞች ጥሩ የቫይረሱ ስርጭት ማዕከሎች ሊሆኑ ይችላሉ። ይሄ ደግሞ የህብረተሰብ ጤናን እንክትክት አድርጎ ነው በቃ ከባድ ቀውስ ውስጥ የሚከተው። መንግስታት በጣም የሚያስቡት እርምጃዎች የሚወስዱትም ለዚህ ነው፣ ጥንቃቄ ይፈልጋል።
አድማጮቻችን ብስራት ስፖርትን በብስራት ወደ ቀጣዩ ጉዳያችን ሰዓት ስለሌለን በቀጥታ እንለፍ። የዦዜ ሞሪኖ ተፎካካሪ ወይንም ጠንካራ ቡድን መገንባት ይችላሉ ወይ? ቀጣይ አመት እንግዲህ ቶተናም በዦዜ ሞሪኖ አስፈሪ ቡድን ሆኖ ይመጣ ይሆን? ዳኒ ሌቪ ደግሞ ለዦዜ የሚፈልጉትን ተጫዋቾች ይገዙላቸዋል የሚለው ሌላ ጥያቄ ነው። ዦዜ ሊጉን የለመዱ ትልልቅ ተጫዋቾችን መግዛትና ማስፈረም የለመዱ እንደመሆናቸው ዳኒ ሌቪን ይሄን ሊያደርጉላቸው ይችላሉ ወይ?
ይሄ በጣም ከባድ ጥያቄ ነው ዘላለም። ምክንያቱም ዳኒ ሌቪ አሁን ስለ ዕዳቸው ነው የሚያስቡት። ይህንን የሚያክል በጣም ድንቅ የሆነ ስቴዲየም ወደ 1 ቢሊዮን ፓውንድ አካባቢ አውጥተው ገንብተዋል። ዕዳው ቀላል አይደለም። ዕዳው ቀላል እንደ አርሰናል እንኳን በቀድሞ ዋይት ሃርት ሌን ላይ ቤቶችን ሰርተው ሊፈጠር የሚችለውን የሂሳብ ክፍተት እንኳን ለማቻቻል እንደውም በተቻለ መጠን ሚዛናዊ እንዲሆን ለማድረግ እንኳን በሪል ስቴት ጉዳይ ላይ አልመከሩበትም፣ አላደረጉትም። ይልቅስ የስቴዲየሙ ግማሽ ወገን በዚህኛው በአዲሱ ስቴዲየም ውስጥ ላይ ነበር የሚገኘውና የዚህ ስቴዲየም ዕዳ በራሱ አርሰን ቬንገርም ከዚህ በፊትም አንድ ጊዜ እንዳሉት አሁን እኛ ያለፍንበትን ምጥ ነው ቶተንሃም የሚያልፍበት ብለው ነበር ስቴዲየሙ ሲገነባ። ያ እንዳለ ሁል ጊዜ ማስታወስ አለብን። ሁሌ። በተጨማሪ ደግሞ የቻምፒየንስ ሊግ እድላቸው ነው። የሚቀጥለው ዓመት የቻምፒየንስ ሊግ እድላቸው ከወዲሁ ወጪ ለማውጣት ያስችላቸዋል ወይ? ተመልከት እስቲ አሁን በአርቢ ላይፕዚግ 1-0 ተሸንፏል በገዛ ሜዳቸው። ይሄንን ጨዋታ ይሄንን ውጤት መቀልበስ ይችላሉ ወይ? ስታየው በሜዳ ላይ የገጠመ ሽንፈት ቢሆንም 1-0 ጠባብ ነው። ግን ላይፕዚጎች በቀላሉ ይሸነፉላቸዋል ወይ? ከሰሞኑ performance አንጻር ቶተንሃም አሁን እንግዲህ ተከታታይ አራት ጨዋታ ነው የተሸነፈው።
ዦዜ አሁን ማሸነፍ ናፍቋቸዋል። አራቱን ጨዋታ በሌፕዚግ ተሸነፉ፣ በቼልሲ ተሸነፉ፣ በወልቭስ ተሸነፉ፣ በኖርዊች ትላንትና ተሸነፉ። በሁሉም ውድድሮች ላይ አራት ተከታታይ ሽንፈት ነው የገጠማቸው። ይሄ የሰሞነኛ ውድቀት ነው። ምክንያት ሊኖራቸው ይችላል፣ ግን በቻምፒየንስ ሊግ ሩጫቸው ላይ የሚያሳድረው ተጽዕኖ ግን አለ፣ negative ተጽዕኖ። ወቅታዊ ብቃቱ ጥሩ ካልሆነ ከአርቢ ላይፕዚግ ጋር ይሄንን ውጤት ለመቀልበስ ይቸገራሉ። ወቅታዊ ውጤታቸው ጥሩ ካልሆነ ደግሞ በቻምፒየንስ ሊግ በሊጉ ላይ ያለውን ፉክክር አሸንፈው ሊወጡ አይችሉም እና አሁን ካለው ውጤት ጋር በቀጥታ ይገናኛል። ለሚቀጥለው የውድድር ዘመን የሚይዙት የተጫዋቾች ዝውውር በጀት አሁን ቶተንሃም ሰባተኛ ደረጃ ላይ ነው በ40 ነጥብ ያለው። ርቀቱን ካየኸው ከቼልሲ ከአራተኛው ደረጃ በ5 ነጥብ ብቻ ነው ርቀቱን። ግን በርከት ያሉ በ40 ነጥብ አካባቢ የተሰበሰቡ ግን ክለቦች አሉ። ከታች ከሊጉ አጋማሽ ጀምሮ ኤቨርተን፣ አርሰናል 37 37 ነጥብ አላቸው። በርንሊ 38 አለው። ሼፊልድ 40 አለው። ራሱ ቶተንሃም 40 አለው። ወልቨርሃምፕተን ወልቭስ 42 አለው። ማንቸስተር ዩናይትድ 42 አለው። ዘላለም ቼልሲ 45 ነው ያለው። በጣም ተቀራራቢ አንገት ለአንገት ጥርስ ለጥርስ የምትቧጨቅበት ፍልሚያ ነው የሚጠብቃቸው። ይህንን አይተህ ደግሞ በቀጣይ ጨዋታዎች ላይ ያለውን የፕሪሚየር ሊግ ግጥሚያዎቻቸውን ተጋጣሚዎቻቸውን ስታይ አሁን ወደ በርንሊ ይሄዳሉ። ሲመለሱ በቶተናም በለንደን ማንቸስተር ዩናይትድን ያስተናግዳሉ። ከዛ ከዌስትሃም ጋር እዛው ስቴዲየም ላይ ይጫወቱና ከሌላው አራተኛ ተፎካካሪ ሼፊልድ ዩናይትድ ጋር ከሜዳቸው ውጪ ጨዋታ ያደርጋሉ። በእነዚህ ጨዋታዎች ላይ እነዚያ ተጫዋቾች ይመለሱላቸዋል ወይ? ችግሩ የተጫዋች ከሆነ እና በቻምፒየንስ ሊግ የሚቀጥለው ዓመት ላይ ስለመሳተፋቸው የወቅቱ የቶተናም ውጤት ዋስትና አይሰጥም እና ዦዜ ገዢ ክለብ ይፈልጋሉ። ጠብሰቅ ያለ የተጫዋቾች ዝውውር በጀት የሚፈልጉ አሰልጣኝ ናቸው። ፔፕ ጋርዲዮላ ምን አለ መሰለ ባለፈው፣ አንተ የዓለማችን ምርጡ አሰልጣኝ ነህ ወይ ብለው ሲጠይቁት አይ አይደለሁም አለ። ምክንያቱም እኔ ዋንጫ እንዳሸንፍ እንደ ማንቸስተር ሲቲ አይነት ቡድን ያስፈልገኛል። ብዙዎች አሁን ያብጠለጥሉት የለ እሱ በገንዘብ በሚሰራው ቡድን ነው ይሄን ሁሉ ውጤት ያስመዘገበው የሚሉት ለነሱ እንዲያውም ሌላ መከራከሪያ ማስረጃ ነው የሰጣቸው። እሱ ይመስለኛል ራሱን ዝቅ ሲያደርግ humble ሲሆን ነው። ግን ምን ልልህ ነው፣ ይኸው በሞሪኖና በጋርዲዮላ ደረጃ ያሉ አሰልጣኞች የላይኛው የዛኛው ከፍ ያለው ደረጃ የዛ ሞዴል አሰልጣኞች ናቸው። እነሱ የግድ ታች ወርደው መስራት አይጠበቅባቸው። ምክንያቱም ለታችኞቹ የሚመጥን ያለፈ ታሪክ የላቸውም፣ ወይም ያላቸው charisma ራሱ ለትልልቆቹ ክለቦች የሚሆን ለሀብታሞቹ ክለቦች ደግሞ ይገዛሉ። ዦዜ በዚህ ተጠቅመው ከፖርቶ በኋላ ባሉት ዘመኖቻቸው ሁሉ ስኬታማ ሲሆኑ ቆይተዋል። ተጫዋቾችን ይገዛሉ ክለቦቻቸው። ስፐርስ ግን መግዛት ይችላሉ። አሁን የዳኒ ሌቪን ጉዳይ ወደ ጎን ተውና የስፐርስ ኢኮኖሚክስ ራሱ ብዙ እንዲያወጣ አያስችለውም። በ January እኮ ቅር ተሰኝቻለሁ መደበቅ አልችልም ሲሉ ነበረ ዦዜ ሞሪኖ። የሚቀጥለው ዓመት ላይ ደግሞ ቻምፒየንስ ሊግ ላይ ማትሳተፍ ከሆነ ይሄን ያህል አገኛለሁ ብለህ ከፍ ያለ 60-70 ሚሊዮን ብር እንደምታጣ አድርገህ ነው የምታስበውና በዚህ በኩል የባንክ ዕዳ አናትህ ላይ ይጨፍራል፣ በዛ በኩል ቻምፒየንስ ሊግን አጥተሃል። የቻምፒየንስ ሊግ ገቢ የለም። ምንድን ነው የምታደርገው? የተጫዋች በጀትን ትቀንሳለህ። የተጫዋች በጀት ቀንሶ ደግሞ ጆዜ ሙሪኖን ቡድን ስራልኝ፣ አሸናፊ ቡድን ገንባልኝ ማለት የሚቻል አይደለም። ዘላለም ረስተውበታል። ይሄን ከፖርቶ ወዲህ አያውቁትም። ፖርቶንም ካየህ ከፖርቱጋል ደረጃ በወቅቱ ጥሩ ስብስብ የነበረው ነው። በፖርቱጋል ደረጃ ገንዘብ ያወጣ ነበር በፖርቱጋል ደረጃ። ግን ዛሬ ከሰር አሌክስ ፈርጉሰን ጋር በእንዲህ አይነት መከባበርና ወዳጅነት ይኑሩ እንጂ ያኔ ታስታውሳለህ፣ ገና ወጣቱ ጆዜ መጀመሪያ ከነቆሯቸው አሰልጣኞች አንዱ ሰር አሌክስ ፈርጉሰን ነበር። ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ፖርቶን ወቀሱና ፈርጉሰን ፖርቶ አሸንፎ ስለነበረ በወቅቱ እሳቸው ይሄንን ሲሉ ጆዜ ዝም አላሉ። ምን ያርግ፣ ከበጀቱ አንድ አስረኛ እሱ ከሚያወጣው አንድ አስረኛ ተጠቅሜ ቡድን ሰርቼ ዋንጫ ስላሸነፍኩት ነው እንደዚህ የሚለው፣ ይሄ ነው እንዲህ የሚያናግረው ብሎ ወቅሷቸው ነበር።
በኋላ ግን ግንኙነታቸው ፍጹም መከባበርና ወዳጅነት ያለው፣ አንድም ቀን ዦዜ ስለሳቸው ክፉ ነገር ሳይናገሩ እስካሁን ድረስ ደርሷል። እና ምን ልልህ ነው፣ ከፖርቶ ከወጡ በኋላ ወደ ቼልሲ ነው የመጡት። ቼልሲ ደግሞ የሮማን አብራሞቪች ያኔ financial fair play የለም፣ ያለ ገደብ ነበር ለተጫዋቾች ዝውውር ገንዘብ ያወጣ ነበር። ያለ ገደብ ተጫዋቾችን ሰብስቦ አሸናፊ ቡድን ሰርቷል። በዛው በቀጣይ የሰሩባቸው ክለቦች ሁሉ እንደዛ ናቸው።
ማድሪድም እንደዛ
ሁሉ ቦታ። አሁን ግን ቶተናም ግን ይሄንን ሞዴል ተግባራዊ ሊያደርግላቸው አይችልም በራሱ በወቅታዊ የፋይናንስ ችግሩ። እና ለሚቀጥለው የውድድር ዘመን በእውነት ዦዜ፣ አሁን ብዙ አድማጮቻችን ጊዜ አልፎባቸዋል እንደዚህ ነው የሚሉት አይደለ? ይሄ አንድ ርዕስ ሊሆን ይችላል። ግን የቶተናም ኢኮኖሚክስ ራሱ አሁን ያለበት የፋይናንስ ሁኔታ እና መጪውን ጊዜ ስታሰለው ዦዜ በቶተናም የሚመቻቸው ሆነው ትልቅ ቡድን ይሰራሉ ብዬ መናገር አልችልም። ይበቃል።
አድማጮቻችን፣ ብስራት ስፖርት የዕለተ ሐሙስ ፕሮግራማችን ከእናንተ ጋር እናመሰግናለን። መንሱር አብዱልቀኒ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። አዲስ 1879 ቀጣይ አየር ሰዓት ይረከባል። ቀሪው።